እኔ ብዬ ስኖር የኖርኩት ማንነት ለካ እኔ አይደለሁም። እኔ የሚለው term እውነተኛ የእኛ መገለጫ ነው ወይ የሚለው ላይ ነው ጥያቄ። ሀሳባችን አለመሆናችንን መረዳት። ገለልተኛ ሆኖ የሚያየው ማን ነው? ሀሳቡስ ማን ነው? አምላክ ለአንዱ በአንዱ ውስጥ መድኃኒት አዘጋጅቷል። አሁን የኔ psychological need it's not about certain uncertainty እና significance ምናምን ማሳየት አይደለም፣ contribution ነው። ገንዘቡን ትኩረት አድርጎ ገንዘቡ ላይ የሚሮጥ ሰው ከገንዘቡ ጋር አብሮ ይወርዳል። በፊት የምፈልገው ህይወት ነበረ። በማይታየው ዓለም ውስጥ ነው የፈጠርኩት። እጄ ላይ ግን ቢኖር ምን እንደሚመስል ግን በልቤ feel አደረገው ነበር። እግዚአብሔር እሱን አስመስሎ በአምሳሉ ፈጠረ። እሱን አንመስል ስንል እሱ እኛም መስሎ መጣ። በውስጡ የምትፈጥረው ዓለም በውጭ ቀን ይቆጥር ይሆናል እንጂ መገለጡ አይቀርም። አዲስ dream ለመፍጠር ስንሞክር ያንን dream our subconscious mind እንደ pain ነው የሚያየው። አምስቱ የስሜት ሕዋሳቶቻችን በጣም መሬታዊ አድርገውናል። Relationship ላይ በጣም የተረዳሁት ነገር ምንድን ነው? ወንዱ ሴቷን እንደ ወንድ አድርጎ ነው የሚገነዘባት፣ ሴቷ ወንዱን እንደ ሴት አድርጋ ነው የምትገነዘበው። በጣም ትልቅ ልዩነት። የተሳሰሩ ገመዶች ተፈቶ አዲስ የ neural connection ካልፈጠርን ህይወታችንን ከትናንት የቀጠለውን እየኖርን ነው የምንቀጥለው።
የዛሬ እንግዳችን አርክቴክትና የኮንስትራክሽን ባለሙያ ነው። የህይወት እይታዎቹ በጣም ለየት ያሉ ናቸው። ስለማይታየው መንፈሳዊ ኃይላችንና የአእምሮ ብቃታችን በተግባር ተጠቅሟቸው ውጤት ያመጣ ነው። ከእሱ ጋር ያደረግነው ንግግር እጅግ በጣም ስላነቃቃኝ እዚህ ወደ እናንተ አቅርቤያለሁ። እንደምትወዱትም ተስፋ አደርጋለሁ። ይህንን ፕሮግራም ወደ እናንተ ያቀረበላችሁ ፔን ማክስ ነው። ወላጆች ለልጆቻችሁ እጅግ በጣም ልምድ ያላቸው መምህራንን ከፈለጋችሁ የፔን ማክስ website ላይ ግቡና account ፍጠሩ። መምህራን ደግሞ በመላው ዓለም ያሉ ተማሪዎችን እያስተማራችሁ ተጨማሪ ገቢ የምትፈልጉ ከሆነ እናንተም www.penmax.com ላይ account ፈጥራችሁ ስራ ማግኘት ትችላላችሁ። ከዛ በተረፈ ፔንማክስ በመላው ዓለም የስራ ዕድል የሚፈጥሩ አጫጭር ኮርሶችን ይዞላችሁ መጥቷል። እዚህ ጋር ባስቀመጥነው ስልክ ደውሉ። አሁን ወደ ዳግማዊ መብራቱ ፖድካስት እንኳን ደህና መጣ ወዳጄ።
እንኳን ደህና ቆየኝ ማንዬ።
ስላየው በጣም ደስ ብሎኛል።
እኔም በጣም በጣም ደስ ብሎኛል። አንተ ሚዲያ ላይ ቀርቦ ይህንን የመሰለ በህይወት የገባኝን ልምዴን ለማካፈል እድሉን ስለሰጠኝ እኔ ነኝ በጣም የማመሰግነው ማንዬ።
በህይወት የገባኝን ስትል off camera ስናወራ በጣም ነው ያስገረምከኝና ምንድን ነው እንደው ብዙዎቻችን በህይወት ያልገባን ወይም ድሮ ያልገባ አሁን የገባህ ነገር ምንድን ነው?
Well፣ በጣም ብዙ ነገር ይሄ ነው ብዬ አልነግርህም። ግን ምንድን ነው በስተመጨረሻ የገባኝ ነገር ሰዎች በምድር ላይ ሲኖሩ ያላቸው ችግር አንድ ነው፣ መፍትሄውም ደግሞ አንድ ነው።
ችግሩ ምንድን ነው?
ልንዘረዝረው እንችላለን። እከሌ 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 እንትን ቦታ ላይ እንትን ቦታ ላይ እንትን ስወለድ ስኖር ብለን፣ ግን ችግሩ ማንነታችን ነው። መፍትሄውም ደግሞ ያንን ማንነት በአዲስ ማንነት መተካት ነው። ትንሽ ሀሳቡ እጥር ምጥን ያለ ሊመስል ሊችል ይችላል። ለሌላ ሰው ስትነግረው ምናልባት ችግሩ በጣም በብዙ ደርዝ የሚዘረዘር እና በእያንዳንዱ የህይወቶቹ ክፍሎች ውስጥ ውጤት እያመጣባቸው ስላልሆነ ችግሬ የኔ ይሄ ነው ብሎ ህመሙን ሊገልጽልህ ይችላል። በስተመጨረሻ ግን ሄጄ ሄጄ የተረዳሁት ነገር ምንድን ነው? ሰዎች በምድር ላይ በሚኖሩበት ጊዜ በ collective unconsciousness ወይም consciousness ልንለው እንችላለን፣ ማህበረሰቡ አዋጥቶ በሰጣቸው ማንነታቸው መሰረት ወይ ደግሞ ምክንያት ህይወታቸውን የሚኖሩበት መንገድ በሙሉ በተሳሳተ መንገድ ነው የሚኖሩት ማለት ነው። ስለዚህ የሁሉም ሰው ችግር ማንነት ነው። የሁሉም ሰው ከችግሩ የመውጫው መንገድ ደግሞ ማንነቱን መቀየር ነው። ማንነት ስንል እንዴት ብለን ብናየው ከልጅነታችን ጀምሮ ወይ ደግሞ እዚህ ዓለም ከመምጣታችን በፊት ጀምረን እናትና አባታችን ወይ ቤተሰቦቻችን partnership ሲመሰርቱ ጀምሮ ይጀምራል ያ ችግር። ያ ማለት እኛ ያልሆንነውን ማንነት እየተሰጠን ነው የኖርነው ማለት ነው። ለምሳሌ ስማችን የእኛ አይደለም። ለምሳሌ right or wrong የምንለው ትክክል ወይ ትክክል ያልሆነ፣ የምንወደው የምንጠላው፣ ብሔር፣ ሃይማኖት ምናምን ብለን የምንዘረዝራቸው ነገሮች በሙሉ እኛ ያልሆንናቸው ሰዎች የሰጡን ነው ማለት ነው። ስለዚህ ያ ማንነት ነው ማንነቴ ነው ወይ ደግሞ እኔ ብለን refer የምናደርገው ማንነታችን እያደረግነው የምናደርገው ማለት ነው። ያ እኔ ነው አድጎ ችግር የሚያመጣው። ያ እኔ ነው አድጎ company የሚመራው። ያ እኔ ነው አድጎ relationship የሚመሰርተው። ያ እኔ ነው አድጎ ባንክ account ውስጥ deposit የሚያደርገው። ያ እኔ ነው በሁሉም፣ በአመጋገብ፣ በአለባበስ፣ ያ እኔ ነው ታመምኩኝ የሚለው፣ ያ እኔ፣ ያ እኔ፣ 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 እኔ የምንለው ማንነት ነው ህይወትን መኖር ወይ ደግሞ መምራት የሚጀምረው። ግን እኔ የሚለው term እውነተኛ የእኛ መገለጫ ነው ወይ የሚለው ላይ ነው ጥያቄ። የመጀመሪያው እውቀት የገባኝ እሱ ነው። እኔ ብዬ ስኖር የኖርኩት ማንነት ለካ እኔ አይደለሁም። ያ እኔ የምለው ወይ ደግሞ ego ማለት ነው። በቃ እኔ ልቤን የሚያረስልኝ ego ስለሆነ እሱን ቃል ኤካርትንም በጣም ከምወደው ነገሮች ውስጥ አንዱ ego ን በደንብ አድርጎ ስለሚገልጸው ነው። በቃ ልቤን ስለሚያደርስልኝ። እና ያ እኔ የምንለው ማንነት ለካ ከ ego ጋር የተጣበቀና infinite የሆነው possibility የመጣንበትን source ሸፍኖ ትክክለኛውን የህይወት ብርሃን እንዳናይ የሚከልለን። እንግዲህ አስበው፣ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እኔ የዓለም ብርሃን ነኝ ይላል። እኔ የሚለው term እኮ የሰው መጠሪያ አልነበረም። እኔ የሚለው term ህያውነታችንን የሚያመላክት፣ ከፈጣሪ የተገኘንበትን source ኡን የሚያመላክት ሆኖ ሳለ ego ግን እኔ ብሎ መጠሪያውን ተውሶ ያ infinite የሆነው possibility ዓለምን መቀየር የሚችለው ያ እስትንፋስን ሸፍኖ shell አርጎት እኔ ብሎ በሱ መጠራት ይጀምራል። ከዚህ possibility ውን ሳይሆን እኔ እያለን refer እያደረግነው ያለ ነው ይሄ ሰው ሰራሹን ድሪቶ፣ literally ድሪቶ፣ ከዚህ ዓለም የወሰድነው የሰበሰብነው እውቀትን እኔ እያለን እየተመካን መኖር እንጀምራለን። ያ እኔ ነው ሰውን ሄዶ ሰላም የሚለው፣ ያ እኔ ነው money make፣ ያ እኔ ነው የሚገበዘው፣ ያ እኔ ነው። እና እሱን የገባኝ ለታ ነው ህይወትን የማይበትን መንገድ ለመቀየር አንድ step መራመድ የጀመርኩት። ግን የሚገርም ነገር ይሄ እኔ ነኝ የምንለው ማንነት እጅግ በጣም ውስብስብ በሆነ በእያንዳንዷ ቅንጣታችን ውስጥ ራሱን ከመትከሉ የተነሳ የምናደርገውን ነገር ሁላ በጣም ካለማስተዋል ወይ ደግሞ awareness ኣችን ካልጨመረ በስተቀር ፍጹም እኛን መስሎ ተመሳስሎ እኛን ሆኖ መኖር ይጀምራል። ስለዚህ ግንኙነቶቻችን ላይ ይገባል፣ የገንዘብ እንትናችን ላይ ይገባል፣ career ኣችን ላይ ይገባል። የማይገባበት ቦታ የለም። ጤናችን ላይ ይገባል። ግን ዞሮ ዞሮ ወደኋላ ተመልሰን ብንመለከት ግን የሰው ልጅ አፈጣጠር እጅግ በጣም unique ነው። ዘፍጥረት ላይ ፈጣሪ የመጀመሪያዋን ቃል እንዲህ ብሎ አስቀምጦልናል። እግዚአብሔር ሰው ልጅ ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ነው። እዚህ ጋር መጠየቅ ያለብን ሕያው ነፍስ ማለት ምን ማለት ነው? ሕያውስ እንዲሆን ያደረገው ማን ነው? አፈሩ ነው አይደለም? ያ እስትንፋስ ነው። ያ እስትንፋስ ማለት ስነ ፍጥረትን በሙሉ የፈጠረው giant የምንለው power፣ ሁሉም በየሃይማኖቱ እንደፈለገ ሊጠራው ይችላል። እኔ በማምነው እግዚአብሔር በሱ ውስጥ ነው ያለው። ከዛ ተከፍለን የመጣ ነው። ያ power ምንም መሆን ይችላል። ወደ ምንም form መቀየር ይችላል። እሱን ከየገባለታ ህይወትን የምናይበት የምንኖርበትን መንገድ የሚያስተካከል ወይ ደግሞ ማየት እንጀምራለን። ስለዚህ እኔ እኔ የሚለው ቃል እንግዲህ በዘጸአትም ላይ ተገልጿል። ሙሴ እግዚአብሔርን ለማየት በጣም ጓጉቶ ወደ ተራራው በወጣ ጊዜ ማን ልበላቸው፣ ማን ልበላቸው፣ ማን ልበላቸው ብሎ ደጋግሞ ይጠራው ነበር እኮ።
እኔ እኔ ነኝ።
እኔ እኔ ነኝ ያለው። በቃ that's it። ይሄ ነው በቃ እዚህ ጋር ነው ቁልፍ ያለው። ይሄንን ማንነት የተረዳለታ እኔ ብለን refer የምናደርገው ማንን እንደሆነ መረዳት እንጀምራለን ማለት ነው። ይሄ spiritual side ኡ ነው። ሳይንሱም እኮ ይሄንን እኮ ነው የሚለው። ተመራመሩ፣ ተመራመሩ፣ ተመራመሩ። መጨረሻ ላይ የተረዱት ነገር ምንድን ነው? Unified field ነው ያለው። Okay፣ ሰውን በተመለከተ ሰው የሚሰራው ሰውነቱ ከምንድን ነው? Amino acid። Amino acid ኦችን ስንበትናቸው ምንድን ነው? ወደ ቅንጣት ይቀየር፣ ናይትሮጅን፣ ኦክሲጅን። እነሱን ስንበትናቸው atoms፣ atom ውስጥ ኤሌክትሮን፣ ፕሮቶን፣ ኒውትሮን። እነሱን ደግሞ ብንበትናቸው
Quarks ምናምን እያለ
በቃ በትነን በትነን መጨረሻ ላይ መንፈስ ነው ያገኘ።
Infinite field ነው።
Infinite field.
Matrix ምናምን ነው የሚሉት።
ስለዚህ ሳይንሱም እሱን ነው የሚያሳይ፣ ይህንን ነው የሚያሳየን። ስለዚህ ዞሮ ዞሮ ሳይንስም እንደው ስም ለማውጣት በጣም critics አድርገው ስለጀመሩት ሳይንሱን መጨረሻ ላይ ለ critics ኣቸው እንደ ማሳበሪያ የሆናቸው ወይ ደግሞ ለማስጠጋት ስለማይመቻቸው against ሆኖ ስለተነሱ unified field ነው፣ universe ነው አሉት እንጂ ዞሮ ዞሮ refer የሚያደርጉት spirit of God ነው። እና የመጀመሪያው wisdom በዚህ ውስጥ ይሄንን ነገር ስረዳ አሃ ያ ማለት ሁሉም ሰው ውስጥ ያለው source አንድ ነው ብዬ ማሰብ ጀመርኩኝ ማለት ነው። Source ኡ እኔም ውስጥ አለ፣ ኤለን መስክ ውስጥም አለ። Source ኡ አያዳላም። Source ኡ ለኤለን መስክ ሀብታም እንዲሆን ሀብት አልሰጠውም። እሱም እንደኛው ከደቡብ አፍሪካ migrate አድርጎ ሄደ፣ አፍሪካዊ ነው። ነጭ ስለሆነ አይደለም።
እኔም ውስጥ ያለው እሱ ነው። እንግዲህ እሱ አንዳንዴ ሳስበው ይገርመኛል። በቃ ማርስ ላይ ከባቢ ማርስ እንግዲህ ከባቢ አየር የላትም። ከባቢ አየር ሰርቶ ሰዎችን backup አደርጋለሁ ብሎ ያስባል። ይህንን የሰጠው ማን ነው? እሱ ምን ተረድቷል? አንዳንዱ ሰው ደግሞ ስትመለከት በቀኑ ስለሚበላው meal እርግጠኛ አይደለም። ሁለቱም ውስጥ ያለው source እኮ አንድ ነው። Source ያዳላል ወይ ደግሞ እግዚአብሔር ያዳላል ወይ ደግሞ ፈጣሪ ያዳላል? አያዳላም። ስለዚህ ሰው መርጦ ነው፣ የማይታየውን ማየት ስላልቻለ ነው፣ በመንፈስ መንካት ስላልቻለ። Basically እሱን መረዳት ስጀምር የማይታየው ምን ማለት ነው ወደሚለው understand መሄድ፣ እግዚአብሔርም በማንነቴ ውስጥ መፈለግ። ድሮ ድሮ የሚመስለኝ እግዚአብሔር በቃ ቤተክርስቲያን ሄጄ የማገኘው ነበረ። ግን ነው እኛ ሐዋርያው ቅዱስ ጳውሎስም ብሎ እኛ የእግዚአብሔር ቤተ መቅደስ ነን። መቅደሱ ያለው እዚህ ውስጥ ነው እንጂ የሆነ ቦታ ሄጄ ማገኘው አይደለም። አምላክ ሁሌም በእኔ ውስጥ ያለ የሚኖር ህያው ሆኖ የሚኖርም ነው። ወደ ውስጥ መመልከት ስጀምር ከውስጤ ያለው power ምን ማለት እንደሆነ እየተረዳው መጣሁ። ስለዚህ ህይወት ማለት ከውስጥ ወደ ውጭ የምትኖረው እንጂ ከውጭ ወደ ውስጥ አስገብተህ የምትኖረው ነገር አይደለም።
ምን ማለት ነው ከውስጥ ወደ ውጭ መኖር?
ሁለት አይነት ኑሮ ነው ሰው የሚኖረው። አንዳንዶቹ ሰዎች የገባቸው በጣም enlightened የሆኑ አሁን እንዳነሳናቸው እንደነ ኤለን መስክ አይነቱ ከውስጡ ወደ ውጭ ይኖራል። ያ ማለት ምን ማለት ነው? ሰው ሲፈጠር በእግዚአብሔር አምሳል ያቺ እስትንፋስ ያልናት ነገር ቅድም በውስጡ እስካለች ድረስ አብዛኛውን part ኡ ወይ ደግሞ 95 part ኡ subconscious ነው ማለት ነው፣ ወይ ደግሞ የፈጣሪ መንፈስ ነው ማለት ነው። 5ቱ% ብቻ ነው conscious mind የምንለው። እንዲያውም ከአምስትም ሊያንስ ይችላል። እውነት ለመናገር አንዳንዴ ያንስብኛል፣ 99ም ይሄዳል subconscious በእኔ understanding ነው። ያቺ 5% ነች እቺ ዓለም ላይ የምታኖረን እውቀት፣ ወይ ደግሞ 5ቱ% ማለት አምስቱ አንቴናዎቻችን፣ በአይናችን እናያለን፣ በጆሮአችን እንሰማለን፣ እናሸታለን፣ እንቀምሳለን፣ እንናገራለን ምናምን። 95ቱ% ግን ያለው መረዳት በውስጥ ነው። Which is ፈጣሪ የሰጠን ትልቁ መረዳትና መሳሪያ imagination፣ beliefs፣ instinct፣ DNA ወይ ደግሞ genetics የምንላቸው ነገሮች በሙሉ በውስጥ በኩል ነው። Thinking እነሱ በሙሉ በውስጥ በኩል ያሉ። እንግዲህ እዚህ ጋር ተመልከት። ሰው ሰውነትን በተመለከተ ውስን ነው። እጅ አለን፣ እግር አለን፣ ምናምን ወገብ አለን። በቃ የወገብ ቁጥር ይታወቃል፣ 34 ወይ ምናምን ነች። በቃ እቺ ነች። እዚህ ካለው እዚህ ነኝ፣ እዛ እዚህ እዚህ ልሆን አልችልም። በውስጠኛው ዓለም ግን infinite ነው። እዚህ ቁጭ ብዬ ቤቴ ልሄድ እችላለሁ በ imagination። እዚህ ቁጭ ብዬ የሆነ በር ከፍቼ ገብቼ የሆነ ነገር አድርጌ ይወጣል። እዚህ ቁጭ ብዬ የማይታየውን የወደፊት ህይወቴን tap አድርጌ መምጣት እችላለሁ።
ማርስ መሄድ ትችላለህ።
ማርስ እዚህ ሆኜ ያለፈው ህመሜን አክሜ መምጣት እችላለሁ።
Multi dimensional ነው።
Multi dimensional በውስጥ በኩል ከውስጥ የሚመጡ intuition ወይ መንፈሳዊ መልእክቶች ወይ ደግሞ ደመነፍሳዊ መልእክቶችን ማዳመጥ እችላለሁ እዚህ ሆኜ። ከውጭ ወደ ውስጥ የምኖር ከሆነ ግን አምስቱ የስሜት ሕዋሳቶቼ ከባቢ ላይ በሆነች radius ውስጥ የማየውን፣ የምሰማውን፣ ምን የምለውን እሱን አስገብቼ መረጃ ነው ይሄ ህይወት ይሆነኛል ብዬ መኖር እችላለሁ። እሱ 5ቱ% ነው። 95ቱ% ግን ከውስጥ ያለ መረዳት፣ ህይወት የሚኖረው ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ሰው በልቡ እንዳመነው እንደዛው ነው ይላል። በልብ ያመንኩት በውስጥ ያመንኩትን በውጭ እኖረዋለሁ። Positive የሚሆን negative የሚሆን ማለት ነው። ህይወት በቃ በዚህ ደረጃ ብንረዳው ብዬ ነው የማስበው።
የውስጡ ዓለም እንደዚህ powerful እንደሆነ ብዙዎቻችን አንረዳም። ለምሳሌ አይኔን ከድኜ አሜሪካ የሆነ መንደር ውስጥ የሆነ ቤት ማየት ትችላለሁ፣ ወይም ደግሞ ጨረቃ ላይ መሄድ ይችላል። Even መንፈስ የእግዚአብሔርን ልብ ሳይቀር ይመረምራል ይላል መጽሐፍ ቅዱስ። ይህን ስጦታ ሰዎች ዋጋውን አያውቁትም። ለምሳሌ ለአንድ ጦጣ ይላል ጃክ ማ 10 ቢሊዮን ብር እና አንድ ሙዝ ብታስቀምጥላት የምትመርጠው ሙዙን ነው፣ ስለማታውቅ ማለት ነው። At same times እኛም እነዚህ መንፈሳዊ ማንነታችንን አናውቀው ምን ያህል powerful እንደሆነ አሁን ያወራነው። ይሄ ሌሎች ፍጥረት ማድረግ አይችሉም፣ ሰው ብቻ ነው ማድረግ የሚችለው። ግን ይሄ ማንነት ደግሞ ቅድም እንዳልከው ታስሯል። Somehow በጣም ነው የታሰረው። ሰው ለሚበላው ይጨነቃል፣ ለሚለብሰው ይጨነቃል። አንዳንዱ ደግሞ እውነተኛ power ኡን ተጠቅሞ ትልልቅ ነገር ያደርጋል። የኔም ጥያቄ ስለሆነ ማለት ነው። ግን የታሰርነው በማንነት ነው ብልሃል። ስለዚህ ማንነታችን እናውራ። ስለ ego፣ ego ህን አሸንፈዋል ወይ ወይስ እያሸነፍክ ነው ያለው ወይ?
ያው ሰዎች በተለያየ ስም ሊጠሩት ይችላሉ። ብዙ ጊዜ ego ሲባል ትንሽ እንትን ይመስላል፣ ኃይለ ቃል ይመስላል፣ ሰዎችን ለመንቀፍ ምናምን። Ego እኮ ተንጫጭቶ ነው፣ ego እንደዚህ ሆኖ ነው። No, ego is ከዚህኛው ከ reality ው ዓለም የወሰድነው እውቀት ማለት ነው። ወይ ደግሞ
Reality ውን በለው፣ quote unquote እና እውነተኛ reality ሳይሆን ይቺ
እውነተኛ ሳይሆን የተሳሳተ ወይ ደግሞ ሰው ሰራሽ። ምን መሰለህ፣ ማህበረሰቡ አመሳስሎ ነው የሚሰራም። በቃ የሆነ የተውኔት script ያዘጋጅና ያንን የተውኔት script ይሰጠናል። ስለዚህ አሁን ለምሳሌ እዚህ ውስጥ ውሃ አለ አይደለ? ይሄ ውሃ እኮ አራት ማዕዘን ውስጥ ብንከተው እኮ ቅርጹን ይለውጣል አይደለ? Exactly እኛ እንደዚህ አይነት እቃ ውስጥ ነው የተፈጠርነው። ልክ የሆነ ሰዓት ተፈጥረን ራሳችንን ስናገኘው እንደዚህ አይነት እቃ ውስጥ Mold አድርገውናል።
Mold አድርገው
በቃ ከዚህ አስተሳሰብ ከዚህ mold ውጭ መሆን አትችልም።
Jesus.
ስለ ገንዘብ ተነግሯል፣ ስለ relationship ተነግሯል፣ ምን ተደርጓል። ከተነገረ በላይ ደግሞ ልጅ እያለን hypnotic ስለነበረን የሚያደርጉትን አይን በአይን እየተከታተለን እሱም መሆንና መተወን ጀምረናል። Everything scripted ማለት ነው። በቃ ተውኔት ድርሰት ሰጥተውናል። ህይወት በዚህ ማህበረሰብ ውስጥ ሊኖር የሚገባው እንደዚህ ነው። እሱን rehearse አረግን አረግን አረግን። በተለይ እስከ 12 ዓመት እድሜያችን ባለው ውስጥ rehearse አረግን አረግን አረግና ልክ 12 ዓመት ሲደርሰን ዶክተር ጆ ዲስፔንዛ እንደሚለው ለተፈጠርንለትን source በሩን ዘጋንና ህይወትን በራሳችን መንገድ በቃ በተሰጠን በዛ script መሰረት መኖር ጀመረን። ለዛ ነው ልክ 12 ዓመት ሲሞላ አንድ ልጅ ጎረመሰ፣ አይሰማም፣ እንትን አይልም ምናምን የሚሉ ግን ነው። እሱ አይደለም ያልሰማው፣ የሚሰማበትን ትክክለኛ መንገድ ግን ከዛ በፊት ወላጆቹ በትክክለኛው መንገድ ስላላሳዩትም ጭምር ነው። እና ego በቃ እንደ ድሪቶ ነው። አሁን ድሪቶ የሆነ ነገር ራስ ላይ ጣል አድርገህ ብትኖር እሱን ትመስላለህ፣ እሱን ስታወልቀው መሆን ትችላለህ። ግን እንደ ትልቅ ዜና መቼም ከየትልቅ ህንፃ ላይም በለው በየሰፈሩ ሊነገር ከተገባው ሊነገር የሚገባው ነገር ምንድን ነው? ይሄ ማንነት እንደተሰራብን ሁሉ ከዛ ማንነት ደግሞ መውጣት እንችላለን። ከዚህ script ውጭ ሌላ አዲስ script መጻፍ እንችላለን። ጸሐፊውም አርቃቂውም እኛው ራሳችን ሆነን። የማይቀየር ሆኖ ሳይሆን ባለመንቃታችን ምክንያት ግን እንደዛው እንደሆንን እንደዛው እየተወንን እስከ ዕለተ መቃብራችን ድረስ እንደርሳለን። ዶክተር ማይልስም ያለው እሱን አይደለ? እዚህ ዓለም ላይ ውዱ ነገር ምንድን ነው ብላችሁ ብትጠይቁኝ ወይ ምንድን ነው ብትሉ መቃብር ቦታ ነው ያለው። የኢራቅ ይላል እንደውም ከዛ በኋላ ወረደው የኢራቅ የነዳጅ ቦታዎች አይደሉም፣ ወይም ደግሞ የደቡብ አፍሪካ የ diamond ቦታዎች አይደሉም።
Diamond ኦች
መቃብር በቃ ሊኖሩ የነበሩ፣ ሊዘመሩ የነበሩ፣ ሊሰሩ የነበሩ፣ ሊገነቡ የነበሩ ቢዝነሶች ሳይሰሩ እንዲሁ በዋል በፈዘዝ የመቃብር ቦታቸው የደረሱ ብዙ ሰዎች አሉ።
የባከነ
የባከነ ህይወት በቃ። ማለት ፍጥረታችንን ዝም ብለህ ስትመለከተው አለ ምክንያት ወደዚህ ምድር አልመጣሁም። አለ ምክንያት ኢትዮጵያ ውስጥ አልተፈጠርኩም። ሁሉም ነገር በምክንያት ነው። ለዚህ ዓለም፣ ለዚች ሀገር፣ ለዚህ አካባቢ ላበረክተው ወይ ልሰጠው ወይ ተገባ ወይ የሚገባ በእኔ ውስጥ flow የሚያደርግ energy አለ። ያ ነው የፈጣሪ እስትንፋስ በእኔ ውስጥ ሲያልፍ ለብዙዎቹ ሊያበራ የሚፈልገው። Purpose አለኝ ማለት ነው። በሌላው አለ purpose ዝም ብዬ እዚህ አልተገኘውም አይደለም። እና እዚህ ፖድካስት ላይ ራሱ አለ purpose አልተገኘውም። ምናልባት በዚህ ውስጥ ሊታከም ወይ በዚህ conversation ኣችን መሀል ለብዙዎቹ መድረስ ያለበት የህይወት ምግብ አለ።
እውነት ነው።
እሱ ነው በቃ ምክንያቱ። ያንን እንዳናደርግ የሚያደርገው ego ነው። በቃ ያ ጨቅላ ያለ ንጹህ የነበረውን infinite የሆነ እንትን እናመጣና ስም እንሰጠዋለን፣ ብሔር እንሰጠዋለን፣ ትክክልና ትክክል ያልሆነ፣ መጥፎ ጥሩ እያለን በቃ ዝም ብለን በራሳችን ልጁን mold እናደርገዋለን። ያ ማለት ምንድነው? እኛ ስንወለድ በማህበረሰብ ውስጥ ልክ ስንገባ በቀራጺው እጅ እንዳለ እንትን ይሆን ነው፣ ሐውልትን ይሆን ነው።
ሐውልት።
እሱ በሚፈልገው መንገድ mold እያደረገ ይሰራናል።
ቀራጩ ደራሱ ራሱን አያውቅም፣ ዞሮበታል፣ ደስተኛ አይደለም፣ አላማውን አያውቅም፣ ማነ ቢባል ራሱ አልተረዳውም። ስለዚህ እብድ እብድን ወይም እውር እውርን እየመራው ነው ማለት ነው። ግን አብዛኞቻችን አሁን ችግር አለብን። አሁን ያልከው ነገር ሁላችንም ላይ አለብን። አናቀውም ነው አሁን ትልቁ ችግር። አሁን we know የሆነ የጎደለ ነገር አለ እንላለን። በቃ ወይ አልረካንም፣ ብር መጥቶ አልረካንም፣ አንዳንዴ ብር አጥተንም አልረካንም፣ አላማችን ኖርን አልረካንም፣ ሳንኖርም አልረካንም። ግን ይሄ ደግሞ ችግሩ እንደሆነ አይገባንም። በልጅነታችን ላይ የተጨመረብን ነገር እድገታችንን ወይም አዋቂ ከሆነን በኋላ እየተቆጣጠረን እንደሆነ አያውቅም። እና እስቲ በ step እናስቀምጠው። What the step ego ን ለማሸነፍ ለምሳሌ ስለዚህ ነገር ዛሬ የሰማ ሰው ሊኖር ይችላል።
Step ኡ ምንድን ነው? አንተ በራስህ ካደረግከው ንገረኝ። What is the steps ego ን ለማሸነፍ? አሁን እኛ ኮርስ አለን፣ 17ኛ ዙር ነው እንግዲህ። ትምህርታችን ስለ መንፈስና ስለ ego ነው የሚያተኩረው። የሰው ልጅ እንዴት ከ ego ወደ መንፈስ እንዴት መሄድ ይችላል? Infinite መንገዶችን እግዚአብሔር ያዘጋጃል ለሰዎች አውቃለሁ። ግን ለአንተ ጋር አንድ ሰው መጥቶ እንዴት ነው ego ን aware የሆንከው ያሸነፍከው ብል step ኦቹ ምንድን ናቸው?
እንግዲህ እዚህ ጋር በእግዚአብሔር ፊት ምንም እንትን የምንለው ነገር የለም። Ego በጣም unique ነው። Unique ነው ስልህ እንደ መሬት ስበት ማለት ነው። ለመዝለል ስትሞክር ከመሬት ስበት በላይ against መሆን አትችልም አይደለ? ወደ ታች ነው አይደል? Ego ም እንደዛ ነው። በጣም በጣም smart ነው። በጣም አንድ መንገድ ስትሄድ አንድ መንገድ ላይ ይጠብቃል። Smart ነው። በቃ እዚህ ጋር ስትሄድ በዚህ ጋር ይጠብቃል። ተመሳስሎ ፍጹም አንተ በውስጥ እንኳን ልጠንቀቅ ብትል በውጭ ባለ ሰው በተለያየ ነገር ይመጣል። እና ego በየቀኑ የምናሸንፈው፣ አንዳንዴ ደግሞ በቃ ራሳችን ላይ harsh ሆነን ሳይሆን politely በቃ እንደ ህፃን ልጅ ትሳሳታለህ። እንደ ህፃን ልጅ ግን ለመታረም ሆነ የምታልፈው እንጂ ይሄ ሙሉ ለሙሉ እየወጣው ነው ምናምን አይደል። አሁንም ተማሪ ነኝ። ማን ቅድም አሁንም በእውነት አሁንም ተማሪ ነኝ። እግዚአብሔር በሚያውቀው በየቀኑ ራሴን የሆነ ነገር ሳደርግ አግኝቼው ያንን የ7 ዓመት የ6 ዓመት ዳግምን እንደማዋራው ፀጉርን እያሻሸውኝ የእውነት በቃ ነገ ጠዋት እንደዚህ እንዳትደግም፣ እንደዚህ እንዳታደርግ እያልኩ ነው የማልፈው። እና እሱን ታሳቢ ቢደረግልኝ ብዬ ነው። ለምን በጣም ከባድ ስለሆነ።
አትወቅሰውም ራስን? አሁን እኔ ድሮ በጣም ራሴን ወቅስ ነበረ። ከሆነ ጊዜ በኋላ ግን ሲገባኝ ራሴን ምንም ባደረግ አልወቅስም።
በፍጹም።
አሁን አንተም አትወቅስም?
አልወቅስም።
በእውነት የትልቅ ነገር ነው by the way።
አዎ። ለእኔ መረዳት ብዬ የማስበው እሱ ነው። ለምን ብዙ ዓመት አብሮኝ ቆይቷል። ወይ ደግሞ በሳይንሱም ብታየው እኮ already እዚህ ውስጥ ያሉ ኒውሮኖች ተሳስረዋል። በቃ already ግንኙነት ፈጥረዋል፣ hardwired ሆነዋል። እነሱን hard ሆኜ አይደለም መቀየር ያለብኝ። ለራሴ honest ሆኜ ራሴን ሳጠፋ ሳገኘው ይቅር እያልኩኝ እያለፍኩት እንጂ ከዛ hard wired ከሆነው የአእምሮ ክፍል ጋር በአንዴ እንትን አይደለም። ስለዚህ እሱ ታሳቢ ቢደረግ። ግን እንዴት ምን አይነት መንገዶች ትከተላለህ ካልከኝ የመጀመሪያው ነገር ሁልጊዜ self audit አደርጋለሁ። Self audit ቁጭ ብዬ በተለይ ማታ ማታ ጆርናል አለኝ። So journal ኤን አውጥቼ self audit አደርጋለሁ። ቀኔ እንዴት ነበር? ምን ያህል ስሜታዊነት ላይ ምን ያህል ጊዜ እንትን ብያለሁ፣ ምን ያህል አስቤያለሁ፣ ምን አድርጌያለሁ የሚለውን ነገር ለማድረግ እሞክራለሁ። ከዛ በጣም ትልቁን wisdom ከኤካርት መጽሐፍ ያገኘሁት አንተ ሀሳብህን አይደለህም የሚላት ነገር አለች፣ which is very interesting። እንደውም መቼ ዕለት አንድ ፖድካስት እያየው ሁለት ጓደኛሞች ናቸው። ምንድን ነው ያደረጉት? ለ10 ሰዓት በቀን ለ10 ሰዓት 10 ቀን ሙሉ ማለት ነው meditate ያደረጉ ነበር። Just meditate በቃ 10 ሰዓት።
Live እየታየ ነው ወይስ?
አይ፣ በቃ ለራሳቸው አንድ school እንትን ገብተው ነው፣ የ meditation school ነገር ነው። ገብተው 10 ሰዓት ሙሉ ቁጭ ይላሉ ለ10 ቀን በተከታታይ። Finally አንዱን ሰው ልክ እንደዚሁ ፊት ለፊት ቁጭ ብለው ነው interview የሚደራረጉት እና ምን ተረዳ ሲለው እኔ ሀሳቤን አለመሆኔን ነው አለ። በጣም በቃ በጣም ነው የገረመኝ። በቃ እና ኤካርትም ደጋግሞ ይላታል፣ ሀሳባችን አለመሆናችንን መረዳት የመጀመሪያው ነገር። Which means ምን ማለት ነው? Present ላይ ሆነን በአእምሯችን ውስጥ የሚካሄደውን ሀሳቦች በሙሉ እንደ ተመልካች ሆነን መመልከት ነው። መፍረድ አይደለም። አንፈርድም። Like መፍረድ ከጀመረ ይቀጥላል። So ሀሳቡ በእኛ ላይ powerful እየሆነ ይመጣል ማለት ነው። Push እያደረገን push እያደረገን ይመጣል። መፍረድ ሳይሆን ገለልተኛ ሆነን ሀሳቡ ምንድን ነው? ሀሳቡን የእውነት እኔ represent ያደርጋል? ያ ነው። በዛ ጸጥታ ውስጥ የምንረዳው አንድ ነገር ግን አለ። ጸጥ ስናደርገው አይምሯችንን ወይ ሀሳቡን ገለልተኛ ሆነ ስናየው ገለልተኛ ሆኖ የሚያየው ማን ነው? ሀሳቡስ ማን ነው? ሀሳባችን አለመሆናችንን መረዳት የመጀመሪያው ነገር። ገለልተኛ ሆነን የምንመለከት፣ ማንፈርደው፣ ምንም የማንለው ያ እኛ ውስጥ ያለው አካል ከሆነ ያ አካል ነው የእኛ ትክክለኛ ማንነት ወይ ደግሞ awareness የምንለው። ስለዚህ ወደዛ ደረጃ ለመምጣት ያንን ልምምድ ለማድረግ መሞከር። ልክ እሱን ስንረዳው የሚሆኑት ሀሳቦች በሙሉ እኛ እንዳልሆንን ሲገባን ከሀሳቦቹ ጋር ሰላማዊ የሆነ ፍቺ እናደርጋለን። ሰላማዊ የሆነ ፍቺ፣ መጋፈጥ አለ። ህይወቴን አበላሽተህ፣ ህይወቴን በዚህ መንገድ መርተህ፣ አንተ ነህ ለዚህ ያደረስከኝ አይነት ሳይሆን ሰላማዊ ፍቺ። እስካሁን እንግዲህ በዚህ መንገድ ይዘህ መጥተሃል፣ አሁን ደግሞ እስኪ ህይወቴን እኔ ልኑርበት፣ ለእኔ ተውልኝ የማለት አይነት ንጹህ ፍቃድ እንጂ መካሰስ አይደለም። እሱ ማድረግ መለማመድ። ከዛ ልክ የሆነ ነገር ስናገኝ ስናደርግ ስናየው ግን በቃ ሳቅ እያልን ፈገግ እያልን ወይ መጽሐፍ ሌላው ግን ከሱ ጋር ጎን ለጎን አብሮ የሚሄድ ነገር ምንድነው? የመጀመሪያው ነገር ያ አሮጌ ማንነት ነው። Ego የምንለው አሮጌ ማንነታችን ነው። አዲስ ማንነት መፍጠር እንዴት ካልከኝ ደግሞ አዲስ ራዕይ create ማድረግ፣ ህይወታችንን ልንኖርለት፣ ልናየው፣ experience ልናደርገው በምንፈልገው መንገድ አዲስ የህይወት ካርታ መንደፍ ያስፈልጋል። ምንድን ነው መሆን የምንፈልገው? ስናደርገው የሚያስደስተን ነገር ምንድን ነው? ያንን ፓኬጅ አድርገን፣ ስጦታችንን ፓኬጅ አድርገን ለተቀረው ዓለም፣ ለሀገሬ፣ ለ society ወይ ለህዝቤ ፓኬጅ አድርጌ impact የማመጣበትን መንገድ ማሰብ፣ ራሴን invest አደርጋለሁ ብዬ ከምሰራውም ጋር ሊሆን ይችላል፣ ከምሰራውም ውጭ ሊሆን ይችላል። ያንን ራዕይ ለመኖር ወይ ደግሞ አዲስ የህይወት ካርታ መንደፍ አለብኝ ማለት ነው።
አእምሮ ውስጥ ብዙ ሀሳብ ነው የሚሄደው። Like ከ60 እስከ 70 ሺህ፣ 80 ሺህ የሚሉ ሰዎች አሉ ነው የሚሉት። አብዛኛዎቹ ሀሳቦች ደግሞ የወቀሳ ናቸው፣ የትችት ናቸው፣ የትናንትናን ክፉ ነገር። አንዳንዶቹ ደግሞ በዲኤንኤ ከእናት ከአባታችን የወሰድናቸውም ሊሆኑ ይችላሉ። ስለዚህ አሁን እግዚአብሔርን ለማግኘት ሰው እርጋታ ውስጥ የግድ መግባት አለበት። የግድ እስቲ የምድር አበቦችን እዩዋቸው ብሏል። ሁሉም እርጋታ ውስጥ ናቸው ያሉት። ድመትን ካያት ኢካርት እንዲህ ምን ብሏል? በጣም ከሚገርሙ ሞኖክሴዎች ጋር ኖሬያለሁ፣ ሁሉም ድመቶች ናቸው ብሏል። ጸጥ ብሎ ነው ካያቸው ማለት አይጨነቁም ነው። አሁን ሰው ይሄ ግንዛቤ የለውም። እኔ ለምሳሌ እንደ therapist ደንበኞቼ ይመጣሉ እኔ ጋ። አንዳንዶቹ ሁሉ ነገራቸው perfect ሆኖ ችግሬ ምን እንደሆነ አላውቅም ብለው ይነግራሉ። ችግርሽ ምን እንደሆነ ልንገርሽ፣ አዎ አእምሮሽ ነው። እውነትን ነው፣ እንደዚህ ያስባል፣ እንደዚህ ያስባል፣ እንደዚህ ያስባል፣ እንደዚህ ያስባል ይላል። ሰው የሚጠቀመውም የሚጎዳውም በሀሳቡ ነው። ለምሳሌ እንበልና የሁለታችንን ቢዝነስ ቢከስር መክሰሩ ሳይሆን ከዛ ከከሰረ በኋላ ምንድን ነው የምናስበው ነው። አንዳችን አለቀልኝ፣ አበቃልኝ፣ ሞትኩኝ፣ ጠፋው ብለን ካሰብን ያልቅልናል። በቃ ሴጣን አሸነፈ። Okay፣ ምንድን ነው ከዚህ የምማረው? At the end of the day life የሚፈርስም ነገር አለው፣ የመነሳትም ነገር አለው። ምንድን ነው ከዚህ የምማረው? ምን ከዚህ እወስዳለሁ? ይሄ ምን ያስተምረኛል? ምን wisdom አለው? ቀጣይ ዓላማዬስ ብዬ ሀሳቤን ካስተካከልኩት አልጎዳም። ለዛ ነው ኢካርት ቶሌም ሁሌ ሲያወራ ካየኸው ለሁለት እንክፈለው ይላል። ሁኔታው አለ። ስለ ሁኔታው ደግሞ በአእምሯችን ego የሚፈጥረው ሀሳብ አለ። ከፍለነው አናየም ብዙ ጊዜ። ሁኔታው አይደለም፣ it's not situation ኑ ሳይሆን ስለ ሁኔታው ስለ situation ኑ ያለን thinking ነው። ያን በራሱ ጸጥ ማሰኘት ከእግዚአብሔር ጋር ያገናኘናል። አንዱ አሁን ትልቁ ነገር አእምሯችንን ጸጥ እንዴት እናሰኝ ነው የአምላክ ሰላም እንዲመጣ። ከዛ ውስጥ አንዱ አርምሞ ነው በጣም የሚረዳን ነገር ማለት ነው። ጽሞና አርምሞ በጣም ያስፈልጋል። አባቶችም ገዳም ውስጥ ገብተው ያደርጋሉ። በተለያዩ ሃይማኖቶች ውስጥ አለ። አሁን ደግሞ trend እየሆነ ነው meditation እየተባለ። ስንት ዓመት አንተ አርምሞ አድርገህ ታውቃለህ?
እንግዲህ ወደ 3 ዓመት።
ምን አገኘ?
ነው። የመጀመሪያው ነገር መረጋጋት፣ ከ past ጋር detach ከምታደርግባቸው አንደኛ መንገድ አርምሞ ነው። ለምን አይምሮ እንዳልከው ነው። በቀን ውስጥ 60 እስከ 7 ሺህ ሀሳቦችን በቃ እንዲህ ሲያዘዋውር እያለ ይውላል። እሱ ደግሞ የሚገርመው ነገር ከ60 እስከ 70 ከምትለው ውስጥ almost ከ50% በላይ፣ ከ70 ከ80ም በላይ ኧረ ከትናንት የቀጠለ ሀሳብ ነው።
Yeah፣ 90% ኡ scientific research
እንግዲህ አስበው 90 እንደው figure ኡ እንዳናጋንነው ብዬ ነበር። 90% ትናንትና ሳስበው የነበረው ነው ዛሬ የማስበው፣ ነገም የማስበው። ስለዚህ ያ ማለት ምን መሰለህ፣ already የተሰራ wire አለ አይምሮ ውስጥ ማለት ነው። በቃ already wire ኡ ተዘጋጅቶ ቁጭ ብሏል። ከዛ wire ውጭ አትኖርም። ከዛ frequency ውጭም አትኖርም። እንግዲህ frequency እሱ ነው። በውጭ በኩል የምታገኘው ህይወት እሱን ነው። ተረጋግተህ ራስን ለማየት የምትችልበት ምንም አይነት ጊዜ በሌለ ሰዓት ላይ ምንድን ነው ማድረግ የምትችለው? እስኪ አስበው። ስለዚህ አሁን አርምሞ የሚሰጥ ትልቁ ነገር እሱ ነው። ቅድም እንዳልከው ነው። አርምሞ ለእኛ ለኢትዮጵያን አዲስ ነገር እኮ አይደለም። የቀደም አባቶቻችን በአርምሞ ነው ቶና ኢየሱስ ክርስቶስ አብዛኛውን ጊዜ በዝምታ ነው ያሳለፈው። ቅድምም እያልን ነበር። ሄሮድስ ፊት እኮ ሲቀርብ ኢየሱስ ክርስቶስ አላወራም። ሄሮድስ እንግዲህ በጣም ለብዙ ጊዜ ሊያየው እኮ ይፈልጋል። ምን አይነት ሰው ይሆን ብሎ ግን በፊት ለፊቱ ቆሞ ጥያቄ ጠየቀው። መልስልኝ አለው። በፍጹም። እንደ ልማዱ ይላል ሊጸልይ ወደ ተራራ ወጣ። ሌሎቹ ሲተኙ እሱ እንደ ልማዱ ሁልጊዜ calm ሆኖ ለብቻው ጊዜ ያሳልፍ ነበር። ስለዚህ ምን አለፈ አርምሞ እኮ በሌላኛውም side እኮ ስታየው በዝምታ ከ source ጋር መገናኘት ማለት ነው። ከ source ኡ ጋር፣ ከምንጫችን ጋር።
ከምንጫችን ጋር።
ግን በአርምሞ ደግሞ ከሌላ source ጋር የሚገናኝ ሰው ደግሞ ሊኖር ይችል ይሆናል። እንደ ምርጫው ነው።
በዛንኛው
እንደ ምርጫው ነው። እንደ ምርጫው። አሁን እዚህ ጋር ብንረዳው ብዬ ደስ የሚለኝ ነገር እኔ ለፈለግኩት purpose አምላኬን በውስጤ በደንብ feel ላረገው በምፈልገው መንገድ feel አረገዋለሁ። ቢያንስ የሚያስበው አይምሮ ዝም ሲል ለፈጣሪ presence እቀርባለሁ። ወይ ደግሞ በሳይንሱ ካየኸው beta ላይ ሆነን ውለን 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 በ beta ሲጀመር አምላክ ጋር መገናኘት አንችልም። ወደ አልፋ ወደ theta መውረድ አለብን። ያ ደግሞ ማለት በሳይንሱ ወደ ልጅነት እድሜያችን ወደ 7፣ 8፣ 9 አካባቢ መውረድ አለብን። Critical mind በዛ ጊዜ ስለማያድግ በልጆች ላይ ስትመለከት critical mind ኣቸው ከ8 ዓመት ጀምሮ ነው እያደገ እያደገ የሚሄደው። ስለዚህ ነገሮችን ዝም ብለን የምንጠይቅበት እድሜ ላይ ሳይሆን ሰከን ብለን ቁጭ ብለን የእሱን presence የምንጠይቅበት፣ የእሱን presence የምንረዳበት መረዳት ነው። ፈጣሪ እኮ it's not something እንደዚህ በአፍ ብቻ የምታወራው ነገር እኮ አይደለም። በውስጥ feel ልታደርገው ይገባል አይደል? Feel ማድረግ ይገባል። በቃ ከዛ በኋላ exercise ስታደርገው ነው እንትን የሚሉ። ያን ደግሞ የሚሰጥህ ቁጭ ብዬ እንዲያወራውኝ እያሰብኩኝ አይደለም። ቁጭ ብዬ ነገሮችን በማከናውንበት በማሰብበት ሰዓትማ beta ላይ ነኝ። ያ ማለት አንድ መረጃ ወደ front ከ front መጥቶ ወደኋላ የሚመለስበት ፍጥነት በጣም ፈጣን ነው። እድልም አይሰጥህም ማለት ነው። 60-70 ሺህ ሀሳብ አይምሮ ውስጥ እዝዝ እያለ በቃ አንድ ጊዜ concentrate አድርጌ አሁን አምላክን ምናምን ብትልም አይሆንም። ስለዚህ ወደ ስክነት፣ ወደ መረጋጋት፣ ወደ አይምሮን ጸጥ ወደ ማስባል ደረጃ ልትወርድ ይገባል። እሱ ብዙ potential ይሰጣል። ከሀሳብ ጋር መለየት እንድትችል ያደርግሃል። የፈጣሪን presence እንድታውቀው ያደርግሃል። አዲስ ህይወት እንድትፈጥር፣ energy ን clean እንድታደርግ። Chakra የሚባሉ ነገሮች አሉ። Energy meridian ወይ ደግሞ በሮች flow አያደርግ። የአብዛኛውን ሰው ህይወት እኮ ተመልክተው ከሆነ energy በሱ ውስጥ እንዲያልፍ ፈቃደኛ ስላልሆነ ዘግቶ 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 በቃ suppress አድርጎታል። ከመዘጋቱ የተነሳ ክፈተኝ የሚለው መልእክት ሲመጣ physical ላይ በበሽታ መልክ ይገለጣል። Flow ማድረግ አልቻልኩም እኮ ነው። ያ የበሽታ እኮ ማለት ሁሉም ላይሆን ይችላል። አንዳንድ በሽታዎች ግን ከተመለከትካቸው እንደ ማይግሬን፣ የጨጓራ ምናምን ነገር በእኔ መረዳት እንግዲህ የደረስኩባቸው በስተመጨረሻ ራሳችንን ለዛ energy ወይ ደግሞ በጸጥታ ውስጥ ያንን energy flow እንዲያደርግ ባለመፍቀዳችን የዘጋናቸው energy meridian ኖች ናቸው። እነሱ ሲዘጉ suppress ስናደርገው እዛ ቦታ ላይ sensation ይፈጥርብሃል። መልእክት ነው። እዚህ አካባቢ ጋር የሆነ ነገር አለ እያለ ነው። እና ይህን ሁሉ ነገር ግን በ meditation clean ማድረግ እንችላለን። ከሀሳቦቻችን ጋር detach ስናደርግ ህይወትን የምንመለከትበት መንገድ አንድ ደረጃ እያደገ እያደገ ይሄዳል። ስለዚህ በእኔ መረዳት እንደዛ ነው።
አርምሞ በጣም ያስፈልጋል። ለምን ሀሳቦቹ ቅድም እያልክ ነበረ፣ የሰው ልጅ እስካሁን ባለው አራት የሆኑ brain wave ኦች አሉ። Like እንዳልክ beta አለ፣ አልፋ አለ፣ theta አለ፣ ዴልታ የሚባል ደግሞ አለ። እነዚህ ማለት by the way የሀሳብ ደረጃዎች ናቸው። በጣም አሁን beta የሚባለው ጥሩ ብዙ ሀሳብ stress ስናደርግ በቃ የሆነ ነገር ሆኖብን እንዲህ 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 ሲል ነው። አልፋ የሚባለው brain wave ደግሞ conscious mind ነው። በአልፋ ነው ወደ beta ም መሄድ እንችላለን፣ ወደ theta ም ወደ ዴልታም መውረድ እንችላለን። Theta ደግሞ like ሰመመን ውስጥ ያለው የአእምሯችን ክፍል ትንሽ ሀሳብ አለው። ከዛ ደግሞ የሆነ መንፈስ አለው። ልክ ልንተኛ ስንል ማለት ነው ያለው ማለት ነው subconscious ላይ። ዴልታ ደግሞ like የአምላክ መንፈስ ውስጥ ነን ያለ ነው ማለት ነው።
ጭልጥ ያለ
ጭልጥ ያለ እንቅልፍ ላይ ነው ያለ ነው ማለት ነው። አራቱም የአእምሮ ክፍሎች ያስፈልጋሉ፣ አያስፈልግም አይደለም። Beta እኮ የራሱ ጥቅም አለው። መንገድ ላይ የሄድክ meditate ላድርግ ብትል አስፋልት ጠቅ መኪናው መጥቶ ሊሄድ ይችላል። You have to be conscious መርካቶ መሀል ከሆንክ you gotta know የቱ ጋር መፍጠን፣ ግን እሱ ለዛች period ነው የሚያስፈልገው። እኛ ግን ምናደርጋለን? ሁሌ beta ላይ ነን። ቤታችን ውስጥ ሆነን እንረበሻለን። ምንም ነገር የለም። ልክ አንበሳም አልመጣም፣ ሽጉጥ ይዞ የመጣ ሰውም የለም። አእምሯችን ዝም ብሎ በቃ ከቤት ወዴት ነው የምትሄድ ውር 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 ይላል። አዲስ ነገር መፍጠር አለብን። ስለ በሽታ ስታወራ ቅድም ባልክበት መንገድ በነገራችን ላይ ከ85% በላይ በሽታ የሚመጣው እንደዛ ነው። ከ85% በላይ። Gene on Your Genes የሚል መጽሐፍ አንብቤያለሁ። አንብበዋል? It's amazing book.
ገርሞኝ ነው።
አዎ፣ እና ያ ሰውዬ እዛ ሲያነብ ዶክተር ነው እንግዲህ፣ ዝም ብሎ እንደኔ ዝም ብሎ መደበኛ ሰው አይደለም። 85% በሽታ የሚመጣው በዚህ ነው። ከዛ በላይ ማለት ነው። እግሬ ምናምን ከተሰበረ ይሰበር፣ ግን አብዛኛው ይሄ like የልብ በሽታ ብለው ካንሰር፣ የደም ማነስ፣ ደም ብዛት whatever የሚለው የሚመጣው ከ stress ጋርና ከሀሳብ ብዛት ጋር ነው የሚመጣው። ምክንያቱም ይሄ energy እፍ ብሎ አምላክ የሰጠን energy በውስጣችን መንሸራሸር ካልጀመረ ሰላም አይመጣም። በሽታ መከላከል አቅማችንም እየወረደ ነው የሚመጣው። ይህን ፕሮግራም ስፖንሰር ያደረገላችሁ ፔን ማክስ ነው። ፔን ማክስ ለወላጆች እየተከታተሉ ልጆቻቸውን የሚያስጠኑበት፣ ምርጥ አስጠኞችን የሚያገኙበት website ነው። መምህራን ደግሞ በመላው ዓለም ያሉ ተማሪዎችን በማስተማር ገቢ ማግኘት ከፈለጋችሁ አሁን ወደ ፔንማክስ website ግቡ፣ account ፍጠሩ፣ ደንበኞችን አግኙ። አዋቂ የሆናችሁ ደግሞ ካላችሁ በመላው ዓለም በዚህ ሰዓት ላይ ዘመኑን የሚዋጁ ኮርሶችን በመውሰድ ገቢ ማግኘት የምትፈልጉ ከሆነ ፔንማክስ ያመጣቸውን አማራጮች ሞክሩ። እዚህ ጋር በተቀመጠው ስልክ ደውሉ። ከታች ያስቀመጥናቸውን link ኦች በመጠቀም ፔንማክስ website ላይ account መክፈት ትችላላችሁ። So ቅድም ስለ ዓላማ እያወራ ነበር። እዚህ ምድር ላይ የመጣነው ዓላማ አለን። ዝም ብለን በግራ መጋባት ነው የምንኖረው። አዲስ ዓላማ ቀርጸን አስቀምጠን መኖር አለብን ብለሃል። መጀመሪያ እንዴት ነው ያንን መቅረጽ የምንችለው? አሁን ችግር ላይ ያለን ግራ የተጋባን ሰዎች አዲስ ዓላማ እናስቀምጥ ብንል እንዴት ነው ማስቀመጥ የምንችለው?
በጣም ጥሩ። ምድር ላይ ከምንኖርባቸው ነገሮች አንዱ ስጦታ የምንለው ነገር አለ አይደለ? አሁን ለምሳሌ ምን ስናደርግ ነው የሚያስደስተን? ለምሳሌ passion፣ hobby። Passion እሺ ትንሽ ረቀቅ ሊል ይችላል። Hobby ግን ብዙ ሰው inclination አለው። ብዙ ነገር ሲያደርግ፣ ሲያከናውን፣ የሆነ ነገር ሲያደርግ አያስተውለውም።
አያስተውለውም ግን።
ግን
የሆነ የሚወደውና የሚጠላው ነገር አለ።
ለነፍሱ ግን የሆነች ደስታ ትሰጠዋለች፣ ሐሴት ይሰማል። የሆነ ለዛ ሰዓት ቅድም እየተባባልን ነበር፣ ከ time እና ከ space ውጭ የሚሆንበት ነገር አለ። ስለዚህ እሷን ማግኘት ነው። እዛች ቦታ ላይ ነች የዛ ሰው ሙሉ ማንነቱ ያለው። ለመሰለ አምላክ ለአንዱ በአንዱ ውስጥ መድኃኒት አዘጋጅቷል። እንዲሁ ዝም ብለን አይደለንም ያለ ነው ያልኩ ቅድም ለዛ ነው። ዝም ብለን በቃ እየኖርን እንድናልፍ አይደለም የተፈጠርነው። በአንዱ ውስጥ ለሌላው የሚደርስ፣ ለሌላው ችግር ሊፈታ የሚችል የሆነ ነገር። አሁን ለምሳሌ ማን የአንተ ስራ ይኸው አሁን ለምሳሌ ለብዙዎች የህይወት ምግብ እያዘጋጀ ለብዙዎች የህይወት መለወጥ ምክንያት እየሆንክ ነው። ይሄ እኮ ነው ስጦታ ይሄ ነው ስጦታ አይደለ?
ብለህ ነው።
ብዙዎች አንተ ጋር መጥተው ነቅተው ይሄዳሉ። ከዚህን ጀምሮ ህይወቴን invest የማደርግለት 100% ለዚህ ነገር ነው መስጠት ያለብኝ ብሎ እንዲሄዱ ማድረግ ነው አሁን ያንተም talent። እና ሁሉም ሰው ውስጥ ግን ያ ነገር አለ። አለ ምክንያት ብያለሁ። ኢትዮጵያ ውስጥ ሊያውም አዲስ አበባ ውስጥ ደግሞ ምናልባት እዚች አካባቢ ላይ አልተገኘንም፣ ምክንያት ስላለው ነው። እና ሁሉም ሰው ውስጥ ግን ያቺ time ና space ን የምታስረሳ የሆነች ነገር አለች። ምናልባት ሙዚቃ ሊሆን ይችላል፣ ምናልባት ግጥም ሊሆን ይችላል፣ ምናልባት በጣም ቀላል የምትለው service ሊሆን ይችላል፣ ምናልባት ኳስ መጫወት፣ ምናልባት ግጥም መጻፍ ሊሆን ይችላል። ብዙ ነገር በ art ሊገለጽ ይችላል፣ በሳይንስ ሊገለጽ ይችላል። አሁን ለምሳሌ እሸቱን ሁልጊዜ inspire ስለሚያደርገኝም ኮሜዲያን እሸቱ Donkey Tube ማለት በሱ ውስጥ አሁን አምላክ ያስቀመጠለትን ነገር ያው he's a very good content creator አለ። በቃ content ላይ ስጦታው እሱ ነው። ከዛ በዛ በተለያየ መንገድ ለሰዎች address ማድረግ ያለበትን ነገር ሲያደርግ ነው የሚውለው።
ያደጋ
ሲጨነቅ አሁን ከመድረክ በስተጀርባ ምን እንደሚሰራ ባላቅም በእርግጠኝነት መናገር የምችለው ግን ህይወት ገብቶታል።
በጣም።
ነገሮች even ማስታወቂያ ሲሰራ ማስታወቂያ ነው እዩኝ እያለ አይደለም የሚሰራው። I remember የሆነች የፊሶ real estate እንትን እየሰራ ነው ካልተሳሳቱ፣ ውሃ ሲያስተዋውቅ እያሯሯጡት ነው። እሱ እኮ ሰው ከፕሮግራሙ ጋር አብሮ የሚሄድ ነገር ነው። ውሃውን እየከፈተ ይጠጣል፣ ቺፕሱን ይበላል። አሁን ለ normal ሰው ዝም ብሎ ሊመስል ይችላል። That guy ገብቶታል በቃ ምን ማለት እንደሆነ። ማስታወቂያውን ድርቅ አድርጎ ማስታወቂያ ሳይሆን በዚህ ደረጃም ነው የሚሰራው።
Level of preparedness.
Exactly.
I mean, like አሁን ስታየው ዝም ብሎ የመጣ ሊመስል ይችላል፣ ግን the way Donkey Tube's content create የሚደረግበት መንገድ it's very professional ነው።
በጣም።
Professional ብቻ ሳይሆን ብዙ ሰዎች ይሳተፋሉ። And ሌላ ነገር እሸቱ ሊያስብ አይችልም። ለምሳሌ እኔ እሸቱ ወዳጄ ነው፣ ጓደኛዬ ነው፣ ግን ቀጥታ አልደውልለትም ስልክ። Anytime ቀጥታ ስልክ የፈለገ ብፈልገው ቀጥታ አልደውል፣ ወይ ሚስቱ ጋር ወይ personal assistant ኡ ጋር ወይ ማኔጀሩ ጋር ነው የምትደውልለት። ለምን? Anytime ስራ እየሰራ እንደሆነ assume ያደርጋል። Anytime ማለት ነው። ለምን? እንዳልከው የሆነ that guy በቅርበትም ስለማውቀው ማድረግ የፈለገው የሆነ ትልቅ ዓላማ purpose አለው። He works so much hard beyond አንተ anybody imagine ከሚያደርገው በላይ። He works so much, he works hard. Hard ሲባል ግን he loves it። አንድን ነገር ሳትወደው ጠንክረህ መስራት በጣም ከባድ ነው። ለብሩ አይደለም፣ ለዝናው አይደለም፣ ለስኬቱ አይደለም። ቅድም እንዳልከው ከ space እና ከ time ኡ ያስወጣሃል። It's like የሆነ የምትወዳት ሴትን ስታገኛት።
ትክክል። በስመ አብ፣ በጣም ጥሩ፣ በቃ ጥሩ አድርገህ እሳት ላይ ብትሆን እሳቱ አይሰማህም።
አይሰማህም። ገብቶሃል? ትወጣለህ በቃ እና ዊ በቃ ሰዓቱ ሄደ ወይኔ ትላለህ። አንዳንድ ስራዎች እንደዛ ናቸው። በቃ እኔ አሁን ከአንተ ፖድካስት ቁጭ ብዬ አሪፍ እንግዳ ሳወራ ምናምን 2 ሰዓት ይሉኛል እንዴ፣ እኔ 2 ደቂቃ የሚያወራን አልመሰለንም ያንዳንዱ ሰው ይላል። አሁን ይሄ ለምሳሌ እንደዚህ አይነት conversation እኔ 24 ሰዓት ብታወራኝ አይሰለቸኝም።
አይሰለችም። እውነት።
ለእኔ ነው ግን አሁን ለሆነ ሰው ደግሞ ሊደብረው ይችላል። የሆነ ሰው የሚወደው ግብርና ሊሆን ይችላል፣ coding ሊሆን ይችላል፣ content create ማድረግ ሊሆን ይችላል። ይለያያል። ሁላችንም አንድ አይነት ነገር አልተሰጠንም። እንደዛ ቢሆን ዓለም በጣም አስጠልታ ትሆን ነበረ። ቅድም እንዳልከው እግዚአብሔር ለአንዳችን የሆነ መድኃኒት ሌላ ውስጥ አስቀምጦ ነው የፈጠረው። ለዛ ነው አንተን እኔ እፈልጋለሁ፣ እኔን አንተ ትፈልገኛለህ። ስለዚህ ያቺን ነገር ማግኘት አለብን። አንተ ግን አግኝተሃል የራስህን
አዎ።
ነው?
አዎ።
ምንድን ነው አንተን ከ space ኡና time ኡ የሚያስወጣክ?
ይሄ የማደርገውም ነገር በጣም አዎ፣ በቃ ንግግር፣ ከሰዎች ጋር ቁጭ ብዬ ህይወታቸውን ስካፈል፣ ለእነሱም መፍትሄ ስሰጥ፣ share ሳረግ፣ በቃ experience እንትን ደስ ይለኛል።
የንግግር።
እና የሰውን energy somehow Shift ሳረገውና እነሱ የመነሳሳት አይነት ነገር ሲሰማቸው ደስ ይለኛል።
shift ማድረግ።
In every area ነው የምነግርህ። Specific በስራ የሚሆን በምንም ይሁን በተለያየም ነገር ሰዎችን በአዎንታዊ መንገድ ውስጣቸውን የሚነካ ነገር ሳደርግ በጣም ደስ ይለኛል። ስራዬም ላይ እንደዛ ነኝ። አሁን በምሰራውም ስራ ላይ ምን መሰለህ፣ አሁን የኔ psychological need it's not about certain uncertainty እና significance ምናምን ማሳየት አይደለም፣ contribution ነው። በቃ አሁን የሚያስደስተኝ እሱ ነው። Growth ኡ ላይ ያለውኝ ምን contribute አደርጋለሁ ለእነዚህ ሰዎች፣ በምሰራው ስራ ምን contribute አደርጋለሁ? ገንዘብ አይደለም እኔ አሁን ማሳዳ ያለሁት፣ contribution ላይ ነው። ገንዘብ ማለት I have value፣ ያንን value package አድርጌ ለሆኑ ሰዎች የሆነ specific ችግር አለ፣ ያንን ችግር የሚፈቱበትን value ከሰጧቸው ገንዘብ አለመስጠት አይችሉም። በቃ አለቀ እኮ። ገንዘብ ላይ የሚያተኩር ሰው ከገንዘብ የመግዛት አቅም ጋር አብሮ እየወረደ ይሄዳል። ገንዘብ devalue ያደርጋል በየሆነ ጊዜ። የዓለምንም የገንዘብ አካሄድ ዝም ብለህ ስታየው በየሆነ ጊዜ devalue, devalue, devalue እያደረገ ይሄዳል። ስለዚህ ገንዘቡን ትኩረት አድርጎ ገንዘቡ ላይ የሚሮጥ ሰው ከገንዘቡ ጋር አብሮ ይወርዳል። ለብዙ ሰዎች ስጠይቃቸው እንዲህ እንዲህ ማድረግ አትፈልጉም? አዎ፣ እኔ እኮ እንዲህ እንዲህ ማድረግ እፈልጋለሁ። ታዲያ ለምን ማድረግ አትችልም? ያው ገንዘብ የለም ነው። ገንዘብ አይደለም፣ ገንዘብ አይደለም። ለሰዎች ችግር መፍትሄ የሚሆን ነገር በአንተ ውስጥ አለ። ያንን ስጦታ ማውጣት ኮሜዲም ሊሆን ይችላል። That matter የእውነቴን ነው የምነግርህ። ሰው ስቆበት በማያውቀው መንገድ ታስቃለህ ወይ ነው ጉዳዩ።
ብር ቢኖረኝ ነው የሚለው።
ብር ቢኖር የእውነት አሁን ይሄ ምናልባት እኔ እናንተ ቁጭ ብለን ስናወራ ለብዙ ሰው እነዚህ ሰዎች ብለው ብለው ቀልድ ጀመሩ ሊል ይችል ይሆናል። አሁንም ይህም ምርጫው ነው። ማንም ሰው የፈለገውን ነገር ማሰብ ስለሚችል ማለት ግን ጉዳዩ ከገንዘብ ጋር አይደለም። ምን አለ አንተ ውስጥ ያለ talent? ሁሉም ሰው ዝም ብሎ ኪሱ ውስጥ ገብቶ አለ ምክንያት ለዚህ ሰው ስሰጠው እኮ በደስታ ነው የሚያስብል ነገር ምን አለ አንተ ውስጥ? ያ ነገር ካለ ሰው ለመክፈል ግድ የለውም። እውነቱን ስለ
አንተ ይሄ መረዳት ፋይናንስን ቀይሮታል።
ውይ በጣም በጣም። ማለት ፕሮጀክት የምንሰራባቸው መንገዶች፣ transaction የምናደርግበት መንገድ፣ ሁሉም ነገር ተለውጧል። ይኸውልህ ምን መሰለህ ማኒ፣ አሁን እኔ ለምሳሌ በፊት የምፈልገው ህይወት ነበረ አይምሮ ውስጥ picture ማድረግ፣ እንዲሁም ባለፈው highlight እያረኩ ነበረ። በማይታየው ዓለም ውስጥ ነው የፈጠርኩት። ይሄም ምናልባት ውስብስብ ከሆነ አሁን የለም እጄ ላይ፣ እጄ ላይ ግን ቢኖር ምን እንደሚመስል ግን በልቤ feel አደረገው ነበር።
በእግዚአብሔር ስም።
Using my imagination ማለት ገብቶሃል። አሁን ሰው 95% ኡን ነው ስልክ ነበረ ቅድም። 95% መሆን ማለት ከፈጣሪ የወሰድከው መልክ መሆን ማለት ነው። በቃ በመንፈስ ውስጥ ሁሉም አለ። ምክንያቱም አስበው፣ ፈጣሪ ዓለምን ፈጠረ፣ ከሱ ውስጥ ትንፋስ ደግሞ ቀንሶ በሰው ውስጥ አደረገ። ሰውም እኮ በምድር ላይ እንዲገዛ ነው የተደረገው። እንዲገዛ፣ የሰማይ ወፎችን በል፣ አራዊትን በል፣ ወንዙን ምኑንም እንዲገዛ ነው የተደረገው። ያ ማለት በሁሉም ላይ ተሹመሃል። በፈጣሪ መልክ ማለት መልኩ እሱ ነው። እንደኛ አይን ጆሮ ምናምን አይደለም። ብዙ ሰው mislead ያደርገዋል። እግዚአብሔር መንፈስ ነው ሲጀምር። እግዚአብሔር እሱን አስመስሎ በአምሳሉ ፈጠረ። እሱን አንመስል ስንል እሱ እኛም መስሎ መጣ። የበደልነው ያጠፋነውን ነገር በሙሉ ሽሮ ዳግም ውልደትን ሰጥቶን ሄደ። ዳግም ህይወትን ሰጥቶን ሄደ። እግዚአብሔር ይመስገን። ይሄ ለእኛ ያደረገ በልጁ ምክንያት። አስቡ፣ ያ መልክ ማለት እኮ በአንተ ውስጥ ምንም መሆን ይችላል ማለት ነው።
እሱም መረዳት ብቻ ህይወትን ይቀይረዋል። ስለዚህ ያ imagination፣ ያ instinct፣ ያ genetic፣ ያ belief system፣ ያ ምናምን ያልናቸው ነገሮች በሙሉ 95% ከሆኑና በውስጣችን ካሉ በውስጡ የምትፈጥረው ዓለም በውጭ ቀን ይቆጥር ይሆናል እንጂ መገለጡ አይቀርም። ስለዚህ እኔ አሁን ቁጭ ባልኩበት usually ምን ነበር ማድረግ፣ የምፈልገውን ህይወት እንደሆነ አድርጌ vivid ለማድረግ ነበር የምሞክረው። ሁልጊዜ ላይሆንልህ ይችላል። On off ሊያደርግህ ይችላል። እንደ ቀንህ፣ እንደ ውሎ፣ እንደ ስሜት፣ እንደያዝከው energy ይወሰናል። አንዳንድ ጊዜ ግን በጣም በስሜት ልዕልና ላይ በምትሆንበት ጊዜ ደስ በሚል ሳለ ያንን feeling በውስጥ አምጥተህ experience ታደርገዋለህ። እዚህ ጋር ስለ energy ም ጎን ለጎን ብናወራ ጥሩ ነው ብዬ አስባለሁ። አንስታይን ምን ይላል? "Energy is neither created nor destroyed." Energy አትፈጥረውም አታጥፈውም። በቃ that's it። Energy መንፈስ ማለት ነው። Already አለ፣ የምትቀይረው አይደለም። You only transform፣ ወደምትፈልገው ነገር ግን ትቀይረዋለህ። እዚህ ጋር ትልቁ መረዳት ቢኖር ደስ የሚለኝ ወደምትፈልገው ነገር መቀየር ትችላለህ። ያለ energy ወደምትፈልገው ወደ የሆነ form ትቀይረዋለህ። Form ኡን ነው የምትቀያይረው እንጂ አንተ አትፈጥረውም፣ አንተ አታመጣውም። ስለዚህ እዛ መንፈስ ላይ፣ እዛ መንፈስ ቅዱስ ውስጥ ገብተህ ይሄንን ነው የምፈልገው፣ ይህንን ወደዚህ ልቀይረው ነው ካልክ አምላክ የፈለግከውን ያደርግልሃል፣ ይሰጥሃል። ስለዚህ transform ነው ለማድረግ ስሞክር ነበር፣ ወደምፈልገው ነገር እንደተደረገልኝ እንደተሰጠኝ ሆኜ experience አድርጌው አመስግኜ ከልቤ። Gratitude frequency ው እላይ ነው።
ማመስገን።
ማመስገን፣ በጣም የማመስገን ኃይል በቃ በእኔ ህይወት ውስጥ ትልቅ ቦታ ስላለው፣ ስለዚህ ያንን የምፈልገውን ነገር እንዳገኘው አድርጌ ደግሞ ይላል ማርቆስም 11 22 ላይ ይህንን ይላል።
11 24፣ yeah።
11 24 ከ22 ጀምሮ ወደታች በቃ ask and receive ነው ህጉ።
የሰማይ አባታችሁን የለመናችሁትን እንደሆነ አድርጋችሁ ብታስቡ ይደረግላችኋል። አሁን ይሄ ደግሞ ሌላ ጥበብ ነው። አሁን ቅድም ግን ስታወራ በጣም ውስጤን የነካው ነገር ምንድን ነው? እኔ ያረኩት ነገር ስለሆነ ነው ይሄን የማወራው። I mean አሁን ይህን ስናወራ አባባል እንዳይመስል አንዳንድ ጊዜ በጣም ማስተዋል ይጠይቃል። አንዳንድ ጊዜ እግዚአብሔር አምላክ በልቦናችሁ ይግለጥላችሁ። እኛም ስላወራን አይደለም እውነት ለማውራት። ለዛም ነው አንዳንድ ጊዜ አንዳንዱ ሰው ይገባዋል፣ አሃ ይላል፣ አንዳንዱ ደግሞ ሊሳደብም ይችላል። ችግር ላይ በነበርኩኝ ሰዓት እንደዛ ብዬ ነው የጠየቁት። እስኪ ቆይ ምን አለ ለሰው እኔ ምን መስጠት እችላለሁ? ማንም ሰው ምንም ነገር ማድረግ ይችላል። እኔ ምን እንዳደረኩ ልንገርህ፣ እውቀት መስጠት እችላለሁ። ብር አይጠየቅም። ምን በልቼ ነው ብር ሳይኖረኝ? ምን በልተህ ነው የደደብከው አሉ። አንድ ጳጳስ ነው ምን በልቼ ልማር ሲሉ ምን በልተህ ደደብክ አሉ። ለመብላት ይኸውልህ ቡሌም ብላ። የእውነት እግዚአብሔር ይህን ያህል ጨካኝ አምላክ በምግብ አይጨክንብንም። አእምሯችን ዝም ብሎ ተጨነቀ፣ ምን በላለሁ ምን ጠጣለሁ ብለን እንጂ ጎረቤትም ቢሆን ያመጣል፣ ጨካኙንም ደግ ያደርጋል። ቡሌ ምንም እግዚአብሔር ያመጣል። እኔ ይሄ ለዚህ ያው ምስክር ነኝ። ይሄን ማውራት እችላለሁ። ይሄን ከየት ነው የምታወራው ካላችሁ experience experiment አድርጌ እኔ አይቻለሁ። ኢትዮጵያ ድሃ የሆነችበት ምክንያት አንድና አንድ ብቻ ነው። ለምን መሰለ? የኢትዮጵያ ችግር ምንድን ነው? እንዴት ልቅረፍ የሚል ሰው የለም። ስለ ችግር ሁሉም ሰው ያወራል። እኔ ግን መቅረፍ እችላለሁ ወይ ብሎ ደግሞ የሚያወራ ሰው የለም። አልበርት ምን ብሏል? "Don't be man of success, rather be man of value." የሆነ ሰራተኛ መጥቶ ማን ዞር እሸቱ ጋር ቅጠረኝ ምናምን ከምትል selfish ነህ። ቅጠረኝ ደሞዝ ፈልገህ ነው። ልብ ካለ ግን ራስን አዘጋጅተህ አንብበህ ተምረህ በዚህ መንገድ income ን አሻሽላለሁ፣ በዚህ መንገድ የ service culture ኡን እቀይራለሁ፣ በዚህ መንገድ ዩቲዩብን እቀይራለሁ፣ በዚህ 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 ብለህ ቁጭ ብዬ እኔ ከአንተ ጋር ሳወራ የሚያውቅ ሰው ያስታውቃል። Value ባገኝበት እቀጥራለሁ ለራሴ ብዬ ማለት ነው። ግን ዝም ብለህ መተህ ደሞዝ ፈልገህ ከሆነ ያስታውቃል። የትም ቦታ ብትሄድ በነገራችን ላይ ትቀጠራለህ። ግን ቤትህ ቁጭ ብለህ እድሜን አጥፍተህ አይደለም። እና ያን value create ማድረግ አለብን። እሱ ግን ቀላል አይደለም። ቀላል ያልሆነበት ምክንያት ምንድነው? Resistance ስላለ ነው። አሁንም የ ego resistance አለ።
ትክክል ትክክል።
How do you understand? አሁን የ ego ን resistance እንዴት ነው የምታየው? ቅድም ብላል ego በዚህ ጋር ብትለው በዛ ጋር ይመጣል፣ በዛ ጋር ብትል በዚህ ጋር፣ በዚህ በላይ በላይ ይመጣል። Resist ያደርጋል። በተለይ የነፍስ መሻሻል፣ በተለይ ከዓላማ ጋር የተገናኘ፣ በተለይ ከቢዝነስ ጋር የተገናኘ ነገር ስትል ቢሮክራሲውን፣ ሙስናውን፣ ምኑም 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 አድርጎ ሊያቆም ይፈልጋል። እንዴት ነው የምታሸንፈው?
Well፣ እንግዲህ እንዳልነው ነው። Ego resist ማድረጉን አያቆምም። ምክንያቱም survival ነው፣ comfort zone ኡ ነው። ስለዚህ አንተ ከዛ comfort zone ከምትወጣ እሱ resistance ኡን አብዝቶ እዛው ቢይዝ ይመርጣል። አንዳንዴ ከራዳር ውጭ መብረር እንደምትችልም ማሰብ መቻል አለብን።
ምን ማለት ነው?
ገብቶሃል አይደል? ሁልጊዜ በየሆነ ራዳር ውስጥ ብቻ፣ አሁን ያ ራዳር ego ነው። ገባህ አይደል? አድርጎ ይዞ ከዚህ ውጭ መሄድ አትችልም ሲልክ አንተ ለዛ ነገር አምነህ ራስህን መስራት እንደማትችል አድርገህ ማቆም የለብህም። ስለዚህ ከራዳር ውጭ መብረር እንዳለ በማመን እዛ ላይ መስራት ነው። ግን ትልቁ ፋካሊቲ አሁንም እንዳልኩ ያለ ያ imagination የሚባለው tool ነው። በዛ ጊዜያቶችንም 500 ዓመትም 1000 ዓመትም ወደፊት መሄድ ትችላለህ። ምናልባት ይሄ ነገር በጣም weird ሊመስል ይችላል ለብዙ ሰው፣ ግን power ኡን እንዳልከው ደግሞ experiment አድርገህ ነክተህ የሆነ ነገር አድርገህ ስታየው ነው የምትረዳው። ስለዚህ አሁን እንደዚህ አይነት resistance ሲመጣብህ እንዳልኩ ነው፣ ሰውነትን በተመለከተ ውስን ነን። በቃ እቹ ነች። ቆመን እንሄዳለን፣ እጅ አለን፣ እግር አለን፣ ልብስ እንጥልበታለን። በቃ አለቀ። ይሄ ነው ውስንነት። Ego ይሄንን ውስን የሆነውን አካልህን ስጋህን ነው ሊወስነው የሚፈልገውም የሚያደርገውም። ከዛ ውጭ ግን ባለው ያ መንፈሳዊ ዓለም ውስጥ ደግሞ infinite የሆነ possibility አለ። ያን possibility tap ማድረግና በዛ imagination ውስጥ የምትፈልገውን ነገር exercise ለማድረግ ነው። ምናልባት ዛሬ ለውጥ አያመጣ ይሆናል፣ ምናልባት ነገ ያመጣ ይሆናል። አንድ ወር፣ 2 ወር፣ 3፣ 4 ዓመት ላያመጣ ይችል ይሆናል። የመጣ ለታ ግን በአንድ ሌሊት ሁሉም ነገር ነው የሚቀያየር። ስለዚህ አሁንም እኔ የምለው ነገር ምንድነው፣ በዛ ማንነት ውስጥ exercise ማድረግ፣ ሁልጊዜ conscious መሆን፣ በቃ እንደ ወታደር። ወታደር ጊዜና ሰዓት አይመርጥም ማለት ሁልጊዜ ready ነው አይደል? ምንም ነገር ሊመጣ ይችላል። አይ ትንሽ ተኝቼ ልነሳ፣ ሰላም ነው ዛሬ አየሩ ምናምን አይልም መቼም በጦር ሜዳ ውስጥ። ስለዚህ ego ማለት ሁልጊዜ ጦርነት ይከፍታል። Survival ነው በቃ፣ ለመኖር ለመቀጠል በአንተ ህልውና ውስጥ ነው እሱ የሚቀጥለው። ስለዚህ በየትኛውም አማራጭ ውስጥ ጦርነት ስለሚከፍት ሁልጊዜ መጠን ቅድም ለዛ ነው ያልኩት። በዚህ ስንለው በዚህ በዚህ ስንለው በጣም dynamic ነው። በቃ መሬት ስበት እንዴት ኃይለኛ ነው። አሁን አስብ፣ መሬት ስበት ባይኖር እኛ ቆመን አንሄድማ። እንደዛ ማለት float ለማድረግ በቃ በዛኛው በነፃነት ዓለም ውስጥ ልንሳፈፍ ስንሞክር ስቦ ወደ መሬት ያሳርፈናል። ስለዚህ ሁልጊዜ ስራውን አያቆምም። Ego በአንተ ውስጥ ስራውን አያቆምም። እኛ ደግሞ ማድረግ ያለብን ሁልጊዜ conscious መሆን፣ imagination ኣችንን በመጠቀም ያንን infinite የሆነውን energy potential tap ማድረግ ነው። If you tap it ጊዜውን ጠብቆ ይወርዳል። ይህን እፈልጋለሁ ብለህ request እንደማድረግ ማለት ነው። እሱ ደግሞ ለሰው ሁሉ ተሰጥቷል፣ በሱ ውስጥ ያለ ነውና ይህንን ማድረግ፣ ሁሌ conscious መሆን፣ ሁሌ ይህን የ now ን concept በደንብ መረዳት።
Now ን እንዴት ነው የምትረዳው?
Now is state of mind. State of consciousness በለው። የ state of consciousness ነው እንጂ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ምናምን አይደለም። ግን trick ያደርግሃል። በቃ ለሚቀጥለው ቀን ነገ 8 ሰዓት ላይ ያደርገዋለሁ ምናምን ነው የሚል። እንደውም አንድ ወዳጅ ያረሰውን በጣም በቃ መወዳት እንትን ስለሆነች ነው፣ እና ሰይጣኖች ተሰበሰቡ ተባለና እንደው የሰውን ልጅ እንደው ፈጣሪ የሰውን ልጅ መርጦ ነው፣ እንደው ከኛ የበለጠ እነሱን ይወዳል፣ እና እንደው ምን እናርግና የሰው ልጅ ከፈጣሪ ጋር እናለያየዋለን? እና አንዱ ከሴጣኖች በላይ የሆነው ሊቀ ሴጣን ተነስቶ ነው አሉ።
ሳጥናኤል ነው መሰለኝ።
እኔ ሀሳብ አለኝ፣ አሪፍ ሀሳብ። እሺ ተናገር ነው። በቃ አሁንነታቸውን እንቀማ አለ።
በስመ አብ።
ያው እንደ ቀልድም ቢሆን ግን point መጨረሻ ላይ አሁንነታቸውን present moment ላይ የፈጣሪ መንፈስ በደንብ feel ማድረግ ትችላለህ አለ ማለት ነው። ስለዚህ ያችን moment እንቀማቸው። እሱን ቀማን ማለት ከፈጣሪም ጋር አይገናኙም። እንዲሁ ዝም ብሎ በእኛ mindset ውስጥ በእኛ በፈለግነው አይነት ህይወት ውስጥ ዝም ብለን ስናባክናቸው እንውላለን አለ ይባላል። እና now is state of consciousness.
ከዛ ደግሞ የሚበልጥ ነገር ለሰው ልጅ የለም። I mean የፈለገ ነገር ብታደርግ፣ I mean like አሁን ላይ ካለው እግዚአብሔር የሚበልጥ ስኬት አለ ካልከኝ really? ግን እኮ አእምሯችን እንደዛ አድርጎ ነው የሚነግረን። አሁን እኔና አንተ bro, like ዛሬ አሁን ላይ ካለው የእግዚአብሔር መንፈስ የሚበልጥ ስኬትም ስልጣንም ትዳርም ሰርግም ነገ ውስጥ የለህም። ሁሉ ነገር ደግሞ የሚወሰነው አሁን ላይ ባለው state of consciousness ነው።
Even እኮ ማን imagine እኮ የምታደርገው now ላይ ነው እኮ። በቃ ምን now ላይ ያልሆነ ምን አለ? የታመምክባቸውን ህመሞች እኮ ወደኋላ ሄደህ የምታክመው እኮ now ላይ ነው። Now ላይ ያልሆነ ምን አለ እኮ ነው። እኛ እኮ ራሳችን የምንሸውደው cosmic አካላቶች ሲንቀሳቀሱ በሚፈጥሩት የመለዋወጥ ባህሪ ምክንያት ሰዓቶችን universe ተስማምተን እኮ ነው። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት። በፈጣሪ ዘንድ ያለ እንዴ?
የለም።
በቃ ብርሃን
ይህን ብጠይቀው ስንት ሰዓት ነው ነገረኛውን ብትለው
በቃ የለም። የሰው ልጅ ግን ሰዓትን እንኳን ለመፍጠር የሚያስችል አይምሮ ሰጥ። ቅድም እኮ እንዳልኩ ነው እኮ፣ እኔ ኤሎን መስክን አንዳንዴ ሳስበው በጣም ሰው crazy ሊለው ይችላል።
ታደንቀዋለህ።
በጣም ነው የሚገርመኝ።
ዛሬ ሰምታል፣ የ social media ስሙን ቀየረ አሉ።
አልሰማሁም።
Crazy ሰው ነው።
Crazy ነው ግን ይኸው እኔ እኮ ማርስ ላይ ከባቢ አየር የላትም ማርስ። እንግዲህ አስበው፣ ይሄ መሬት ከባቢ አየር እግዚአብሔር እንዴት አድርጎ እንደፈጠረ፣ ከባቢ አየር ሰርቼ ሰዎችን back up አረጋለሁ ብሎ የሚያስበው now ላይ ሆኖ imagination ኑ ስለሚጠቀም ነው። Already እኮ አይቶታል፣ experiment አድርጎታል። እንግዲህ ሁለት ጊዜ ኪሳራ ደርሶበት በናሳ ሶስተኛው ጊዜ ነው የተሳካለት እኮ። ግን ሁለት ጊዜ ሁሉ በቢሊየን የሚቆጠር ኪሳራ ሲደርስበት እኮ ያመነው የውስጡን ስለሆነ ነው እንጂ ሌላ ሰው ቢሆን ኖሮ አቁሟል። መሬታዊ ባህሪው የበዛ ሰው ቢሆን ኖሮ አቁሟል አይደል? ሰው ለዛ ነው ሰማይና ምድር ተጋብቶ የተፈጠረ ነው የምንለው ለዛ ነው። መሬታዊ ባህሪያችን ከበዛ ግን መሬታዊ እንሆናለን። ኧረ ኪሳራ ምናምን እንዳልከው ቅድም ገንዘብ ይበልጥብኛል፣ እንትን ይበልጥብኛል፣ እንትን ይበልጥብኛል ምናምን ብንል ኖሮ በዚህ ሰውዬ ቦታ ብንሆን እናቆም ነበር።
Do you think ለ humanity ጥሩ ነገር የሚያስብ ሰው ይመስላል?
አይ እሱ እኔ እንጃ ግን
አዎ፣ አንዳንዴ ግራ ስለሚያጋባ ነው።
አንዳንዴ ግራ ያጋባል።
ባለፈው አሁን ቻይና ውስጥ የነበረ እንትን ላይ መጨረሻ ላይ ሲያወራ "Let's everybody, let's fight for flame of consciousness" አለና what, like ይህ ሰውዬ መንፈሳዊ ነው እንዴ? Of course መንፈሳዊ ያልሆነ ሰው የለም፣ ግን like ስላነበባቸው የልጅነት መጽሐፎች ሲያወራ he read እና existential question መጥቶበት ነበር። በቃ በእግዚአብሔር ታምናለህ ሲባል በስፒኖዛ God አምናለው ብሏል። እስቲ ስለ feeling እናወራ። እንዴት ነው feeling ኦችን የምትጠቀመው? ምክንያቱም ትልቅ ኃይል ነው ዓለም ላይ። How do you use your feelings? እንዴት ነው የምትጠቀመው?
So ሁለት አይነት ነገር ነው የሚኖረው። አንደኛው emotion ኦችን በሁለት ስንከፍላቸው አንደኛው emotion of pleasure ነው፣ ሁለተኛው emotion of pain ነው። ስለዚህ emotion of pleasure ኦቼን እኔ ለምፈልጋቸው መንገድ እጠቀማቸዋለሁ ማለት ነው። አሁን ለምሳሌ dream ን በተመለከተ ለምሳሌ አዲስ dream ለመፍጠር ስንሞክር ለምሳሌ አሁን ያንን dream our subconscious mind እንደ pain ነው የሚያየው። ምክንያቱም ከነበረበት comfort zone ውጣ እያልነው ስለሆነ እንደ pain ነው የሚያያቸው። ስለዚህ reject ያደርገናል የመጀመሪያዎቹን ጊዜ። ስለዚህ ያንን intentionally emotionally pleasure ለማድረግ ነው የምሰራው ማለት ነው። ስለዚህ በእንደዚህ አይነት ጊዜ emotion ለምፈልገው መንገድ እጠቀመዋለሁ ማለት ነው። እንዲሁ በመኖር ደግሞ የተለያዩ emotion ኦችን experience ታደርጋለህ። ሰው ነህና በምትኖርበት፣ በምታየው፣ በምትሰማው ነገር አንዳንዴ pain ኦች ሊመጡ ይችላሉ። ምክንያቱም ሰው ስለሆንን ስነ ፍጥረት በሙሉ የተተከለው አንድ ምንጭ ላይ ስለሆነ የሌላው ሰው energy አንተ ውስጥ ሊጋባ ይችላል። የሌላው ሰው pain ወደ አንተ ሊመጣ ይችላል። ስለዚህ በእንደዚህ አይነት ጊዜ ስሜቶችን በጣም ውስጥ አስገብቼ ላለመያዝ እሞክራለሁ። ግን አልፎ የሚገባ ስሜት የለም ደግሞ አልልህም፣ ሊኖር ይችላል። እነሱን ግን በእንደዚህ አይነት በ meditation፣ energy cleaning ቴክኒኮችን EFT ን በመጠቀም ሊሆን ይችላል ከሰውነቴ ለማውጣት እሞክራለሁ። በተረፈ ግን ለምፈልገው ነገር ደግሞ emotion ኦችን create አደርጋለሁ። በተለይ dream ኦቼ ላይ የምሰራቸውን ነገሮች ስፈልግ intentionally ከስሜት ጋር በማገናኘት የእኛ subconscious mind ያው language ኡ ስሜት ስለሆነ ማለት ነው። ያንን ስሜት ለ subconscious mind ኤ feed አደርገዋለሁ በምፈልገው መንገድ። የማልፈልጋቸውን energy ዎች ደግሞ ከሰውነቴ clean ለማድረግ ደግሞ የተለያዩ ቴክኒኮችን እጠቀማለሁ። በእንደዚህ አይነት መንገድ ነው የምጠቀመው።
ማለት subconscious mind አሁን ሰው የሚፈልገውን ነገር ቢያስብ ስለማያውቀው እንደ ባዕድ አድርጎ ያስወጣዋል።
እንደ ባዕድ አድርጎ እኛን ከአደጋ ለመጠበቅ እኮ።
አዎ። ስለዚህ okay ለእኔ ነው የማደርገው፣ ይጠቅመናል። አሁን ለምሳሌ ድህነት በውስጡ የሞላበት ሰው የሀብት ነገር ሲያመጣበት ነው የሚለው። እነሱ አሁን በቃ ለአንተ በህይወት ለመቆየት ድህነት አስፈላጊ ነው ብሎ ነው የሚያስቡት። Subconscious mind ይሄን ዓለም አያውቀውም። የሚያውቀው ስሜቶችን፣ ኒውሮኖችን፣ behavior ኦችን፣ ኬሚካሎችን ነው የሚያውቀው፣ ሆርሞኖችን ነው የሚያውቀው። So that ብልህ ስትሆን ከውስጥ ወደ ውጭ ልኑር ካልክ፣ which is ብቸኛው የለውጥ መንገድ፣ መጀመሪያ ያን ነገር ሺህ ጊዜ ደጋግመህ feel ማድረግ አለብህ። አለበለዚያ upper limit ይባል ነገር አለ፣ ኳ አድርጎ ያወርድሃል። ውስጥ ያልተቀበለውን ነገር በውጭ ካገኘ ወደ መጠጥ ቤት ይወስድሃል። የመኪና አደጋ ያመጣብሃል። ባላሰብክበት መንገድ ችግር ያመጣብሃል። ውስጥ ላይ የሌለ ጊዜያዊ ስኬት ሲመጣ ማለት ነው። ለምን? ሊያድን ብሎ ስለሚመልስ። ስለዚህ የሰው ልጆች ውጫዊው ነገር ላይ አንድን ነገር ከማየታቸው በፊት፣ ከመንካታቸው በፊት በውስጣቸው ደጋግመው ሺህ ጊዜ፣ ሚሊዮን ጊዜ feel ማድረግ አለባቸው። እዛ ጋር Feeling Is the Secret የሚለው መጽሐፍ አንብበሃል?
ኔቪል ጎዳርድን ታውቀዋለህ?
ኔቪል ጎዳርድን አውቀዋለሁ። በጣም interesting እንትን ነው ያለው እሱ።
ምኑ ይገርምሃል?
ኦ፣ የመጀመሪያ ጊዜ ህይወቱን እንትን ያለበት ነው። ከዛ ከአብዲ ጋር የተገናኘበት
አብዱላ ጋር።
በጣም funny ነው።
You are already in Barbados.
"You are already in Barbados" የሚለው interesting ነው። ትልቅ ትምህርት ነው ያለው።
ኢትዮጵያ እኮ ነው አብዲ እኮ።
አዎ፣ አብዲ ኢትዮጵያዊ ነው። በጣም ትልቅ ትምህርት ነው።
ሰውየው እግዚአብሔር ላይ ያለው እርግጠኝነት፣ ሲናገር እርግጠኛ ሆኖ ነው የሚያወራው።
በጣም። "You are already in Barbados" ሲለው ነበር። ምንድን ነው እንዴ? እኔ ያለሁት እዚህ ኒውዮርክ ነው፣ ምን ማለት ነው ሲለው እኮ "You already in Barbados፣ ባርባዶስ የሆነ ሰው እዚህ ምን ይሰራል? ሂድ ይለው ነበር። እና አስበው በዛን ጊዜ እዛ ሰውዬ understanding።
አብዱላ እኮ mystic ነው። Mystic ምን ማለት ነው? በቃ እግዚአብሔርን በውስጡ ያገኘ ሰው ማለት ነው። አሁን mystic Christians አሉ የሚባሉ፣ ይሄ እንደኛ ምን አይደሉም። ቀጥታ አግኝተውታል። They felt it። አንተ ሰብከህ አይደለም ለነሱ የምትነግረው፣ እንዲህ ነው እንዲህ ነው አይደለም። ቀምሰውት አይተውታል። They felt him። ቅዱስ ጳውሎስ እኮ ያለው "If you want him, feel after him" ነው ያለው። ያ እምነት ማለት ያደል ቅድም off camera እያወራን ነበረ። ከፍተኛ የሆነ የእምነት ችግር አለ እዚህ ሀገር ላይ። በዓላማው አናምንም፣ በእግዚአብሔር አናምንም፣ በራሳችን አናምንም። የሰናፍጭ ቅንጣት የምታክል እምነት ቢኖራቸው እኮ፣ አሁን እኮ ያ ኒውዮርክ ውስጥ ሆነ አንተ ቤርባዶስ መሄድ ከፈለግ ቤርባዶስ ነኝ ብለህ አስበው እኮ ነው።
ያ ስሜት በሰውነት ውስጥ የሚፈጥረው የ chemical reaction አለ። እነሱ ኬሚካሎች ደግሞ ጂኖችን on ያደርጋሉ። ጂኖች on ሆነ ማለት በቃ that's it፣ አለቀ እኮ፣ ምንም ሌላ ነገር የለውም። ግን ለሰው ትልቁ ፈተናው እኮ እዚህ ምድር ላይ ሲኖር እምነቱ ነው። በቃ ኢየሱስ ክርስቶስም እኮ እናንተ እምነት የጎደላችሁ እያለ በየቦታው ሲያስተምረው የነበረው እኮ እሱን ነው። ያቺ ሴት የልብሱን ጨርቅ ይዛ ደሟ የቆመው እኮ ምንም it's not እንትን እኮ ስላመነች ነው እኮ። እኔ እንደምንም ጨርቁን ብቻ ልንካው፣ እሱን አይደለም እኮ ጨርቁን። የወታደር አለቃ እኮ ልጁ የተፈወሰለት እኮ አንተ አትሂድ፣ ቃልህን ብቻ አውጣ፣ እዚሁን ግን ቃልህን ብቻ አውጣ።
አይገርማችሁም ግን እንዴት እንደደነገጠ? በኢየሩሳሌም ውስጥ እንዳንተ
እንዳንተ አይነት እምነት የለም። የአልዓዛርንም ታሪክ ቅድም እያወራን ነበር። እንግዲህ አስበው እንግዲህ እነ መቅደላዊት ማርያም እና ማርታ እንግዲህ እነሱ ኢየሱስ ክርስቶስን በማወቅ ደረጃ በደንብ ያውቁታል እኮ፣ ግን አልዓዛር ወንድማቸው ሞተ። ጌታ ሆይ አንተ ብትኖር ኖሮ እኮ አይሞትም የነበረው። እንግዲህ አንተ ብትኖር፣ ስላልኖርክ ነው የሞተው። ከዛ መጽሐፍ መቃብሩንም ሲከፍት ምን ሲል እኮ ኧረ ግድ የለም ሸቷል እኮ እንትን እኮ ምናምን ብዙ ነገር፣ አንድ ሰው በጣም ብዙ ነገር ደረደሩ። እሱ ግን በአንድ ቃል ብቻ ከዛ መቃብር ውስጥ እንትን ብሏል። እና ብዙ ነገርን እያሳየ አስበው በምድር ላይ ከኖረበት፣ ቅድም እያልን ነበረ፣ እንደ ሰው ተመችቶት አይደለም የኖረው፣ በስደት ነው የኖረው፣ ቤት አልነበረው። የእውነት በጣም ብዙ ነገር።
በረት ነው የተወለደው።
በረት ነው የተወለደው።
መንግስት ይፈልገዋል፣ ያሳደዋል።
ያሳድደዋል። በቤተ መንግስት ሲጠብቁት እሱ በበረት ነው የመጣው። ብዙ ብዙ ነገር የእነሱ expectation እዛ ነበረ። እና በጣም አንድ የምትገርመኝ ቆሮንቶስ መልእክት ላይ ያለች እንትን አለች፣ የህይወቴ እንደ principle ም ነው ማለት። እና አይሁዶች ምልክት ይፈልጋሉ ይላል ሐዋርያው ቅዱስ ጳውሎስ፣ ግሪኮችም ጥበብ፣ ያው የግሪክን ጥበብ ታውቀዋለህ፣ ዓለም ላይ የገነነ ጥበብ ነው። አጎራዎቻቸው public speech የሚያደርጉበት መንገድ ምናምን በጣም የሚገርም ነው የነበረው። እና እኛ ግን የተሰቀለውን ክርስቶስ እንሰብካለን ይልና ከዛ ከታች ምን ይላል? ክርስቶስንም የምንመረምረው ይላል በመንፈስ ነው። I don't know፣ ለእኔ የሚሰጠኝ የሆነ ነገር ስላለ ነው። Intellectual አይደለም የምትመረምረው፣ ማወቅህን ምን የምንለካው አይደለም። እኛ እዚህ ምድር ላይ ስንኖር በምልክት ስለምንኖር ነው የተቸገርነው፣ ወይ ደግሞ በጥበብ እንዲነገረን በጥበብ እንዲሰጠን ስለምንፈልግም ነው እየተቸገረን ያለ ነው። በቃ ምልክት ነው የምንፈልገው። እንዲህ ሲደረግል እንዲደረጋ፣ እንዲህ ቦታ ስትሄድ እንዲህ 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 ምልክቱ እንዲህ ነው ሲባል ሰው ያምናል። ቅድም እንዳልከው ነው። የማይታየውን ማየት በጣም ከባድ ፈተና ስለሆነ ነው። የሚታየውን ዓለም ግን ስለምናውቀው እናምነዋለን። ለምሳሌ ይሄ ውሃ ነው ብዬ አምኜ እጠጣለሁ ስለማየው ነው። አምስቱ የስሜት ሕዋሳቶቻችን በጣም መሬታዊ አድርገውናል። በጣም ጎትተው እዚህ ምድር ላይ ተራ ሰው ሆነን እንድንኖር አድርገውናል። ግን ተራ ያልሆነውን የእግዚአብሔር መንፈስ ተሸክመን ያንን energy ይዘን ግን ተራ ሰው ሆነን እንድንኖር ግን ይሄ የአምስቱ የስሜት ሕዋሳቶቻችን ለበጎ እንድንጠቀማቸው ነው የተሰጡን። ለዛ ነው በብዛት ጊዜ ጾም ይሁን ምንም ይሁን ከምታየው፣ ከምትሰማው፣ ከምትናገር ተቆጠብ የሚባለው ለዛ ነው። በእኔ understanding እኔ ሁሉንም ነገር ስረዳ በዚህ ነው። ስለዚህ እነዚህ ነገሮች አንዳንዴ በጣም ብዙ ነገር ያሳያል። አሁን ለምሳሌ meditation ብዙ ጊዜ practice ሲደረግ ወይ አርምሞ አይን ጨፍኑ ሲባል የመጀመሪያ ጊዜ ሰው ምንድን ነው የሚያደርገው? የመጀመሪያ ጊዜ ከመጣ ግማሹ አይኑን ጨፍኖ አንድ አይኑን ገልጦ ያያል። ምን ሊያደርጉ ነው? ምን እንትን ሊሉ ነው ምናምን። ግን secret ከዚህ በስተጀርባ ያለው እኮ 80% የአንተን information day to day የምታገኘው በአይን ነው።
89።
እንደው ከ89 በላይ ነው።
Data
እኔ እያሳነስኩ ነው የምናገረው ቁጥሮቹን ትንሽ ስለምፈራቸው፣ ግን 89% ማለት ምን ያህል ከባድ እንደሆነ አስብ። ይህን ስዘጋው አይምሮ calm ወደ መሆን ይመጣል። ሲኒማ ቤቶች የሚያደርጉት ነገር ይህንን ነው። So ሲኒማ ውስጥ ያስገቡና መብራቱን ያጠፋሉ።
ጨለማ ጨለማ።
ልክ ጨለማ ሲሆን Focus ኡ screen ላይ ሆነ።
Focus screen ላይ። ዲዛይን አእምሮን ለማድረግ ማለት።
በቃ በአንዴ brain wave መውረድ ይጀምራል ማለት ነው። So science behind አይን መጨፈን ይሄ ነው። ግን በሌላ ነገር ያደርጉታል። የሐዋርያው ቅዱስ ጳውሎስንም እንትን ካየ ወደ ደማስቆ እኮ ሲሄድ እኮ ሪፖርት ሊያቀርብ አይዱ ከዛ በኋላ ያ መንፈስ እኮ ተገልጦ ለ communicate ያደረገው እኮ conscious ሆኖ አይደለም፣ ትንሽም ቢሆን እንትን ባለበት ነው፣ በተጋደመበት ነው። እና መረዳት ነው በቃ። አሁን ይሄ mind ኣችን እንዴት እንደሚሰራ ስንረዳው በጣም hardwired የሆነ አይምሮ እንዳለን፣ ያንን አይምሮ ደግሞ የተፈቱ ገመዶች፣ የተሳሰሩ ገመዶች ተፈቶ አዲስ የ neural connection ካልፈጠርን ህይወታችንን ከትናንት የቀጠለውን እየኖርን ነው የምንቀጥለው። በቃ ሰው የሚኖረው ያሰባትን ልክ ነው ወይ ደግሞ የ energy ውን ልክ ነው። Energy down ከሆነ down ነው። ቅድም አሁን ስለ self image ስናወራ ሰው በጣም depressed የሆነ ሰው እኮ የሚሄድበት ቦታ በሙሉ depressed የሆነ ነገር ነው የሚያየው። በጣም ደግሞ relationship አደጋ ላይ የወደቀ ሰው ደግሞ በየሚያወራው በሚያገኛቸው ሰዎች ውስጥ በሙሉ የሚያገኘው የእሱን የ energy ልክ ነው። ፍቺ ላይ የደረሰ ምናምን የደረሰ ምናምን እንደዚህ አይነት ሰው የሚያገኘውም የሚያየውም experience የሚያደርገው same thing ነው፣ ያንን ራሱ ነው። እና
የኤሌክትሪክ መኪና ልግዛ ብሎ ያሰበው ሰው ሲወጣ ሁሌ አዎ፣ ቀይ ID.6 ልግዛ ካለ ሁሉም መኪና ቀይ ID.6 ይሆንበታል።
ሁሌ ኤሌክትሪክ መኪና።
That's it, yeah, ይሆንበታል። እና የምናተኩርበትን ነገር እየፈጠርን እንደምንሄድ አናቅም። ደስ የሚለው ነገር ነው የፈለግነው ነገር ላይ ሆን ብለን መንቃት ማለት እኮ ይሄን ነው የምፈልገው ብሎ እዛ ላይ የሚያተኩር ውስጣዊ consciousness create ማድረግ ነው። እያሰብክ ያን እያሰብክ መሄድ ነው። እና ጨዋታው ያለው የውስጥ ላይ ነው። አሁን እኛ ሲመስለን ኢትዮጵያ የምትባለው እዚህ ጋር ኤርትራ፣ ሶማሊያ እንደዚህ ብሎ ሀገር የለም። አእምሮ ውስጥ ነው ያለው። You live here። ኢትዮጵያ ስንት አይነት አለች? እኛን ነው የምትመስለው። የእኔ ኢትዮጵያና የአንተ ኢትዮጵያ አንድ አይደለች። ኧረ ተው አይደለም። አንተ እንደ ሲሆን ልጠላት ትችላለህ። የሆነ ሰው ሊወዳት ይችላል። የሆነ ሰው የ business opportunity ያይበታል። የሆነ ሰው ጥሎ ሊያመልጥ ይችላል። ግን ኢትዮጵያን ዓለምን እንርሳ። It's not where you are, but it's who you are within። በአእምሮ የምትስለው ነገር በእጅ የምትነካው ነው። አእምሮ thinking ነገሮች whatever the mind can conceive it can achieve it ይላል። ግን አሁን ይሄን ተዘርፈናል ነው። አሁን ይሄ እዚህ ውስጥ እኛ አለቆች አይደለንም። እኛ ምን እንዳለ እንኳ አናቅም። What is your greatest purpose? አሁን ኢትዮጵያ ላይ ምንድን ነው መፍጠርና ማድረግ የምትፈልገው አንተ?
Contribute ማድረግ ነው። ቅድም እንዳልኩ በምሰራው በየትኛውም ስራ ሲሰራ ከነበረበት መንገድ አንድ ደረጃ ከፍ ማድረግ እፈልጋለሁ። ለምሳሌ አሁን የምንሰራው design and build ላይ ነው። So ከዚህ በፊት service ተሰጥቶበት በማያውቀው መንገድ service ኦችን መስጠትና contribute ማድረግ እንፈልገው የተሻለ ቴክኖሎጂ፣ የተሻለ አስተሳሰብ፣ የተሻለ mindset በአጠቃላይ መፍጠር እፈልጋለሁ በዚህ ሙያ ላይ። ጎን ለጎን ደግሞ የሰው mind ላይ መስራት በጣም ደስ ይለኛል እና እሱም ላይ ሰዎች ቢያንስ እንኳን level of consciousness ኣቸው ከፍ ያለ እንዲሆን ለማድረግ እፈልጋለሁ። አሁን ለምሳሌ generally እንደ ሀገር ቅድም አሁን ጥሩ example አንስተሃል። ለምሳሌ አሁን ኢትዮጵያ በጣም ያልወደመችበት በጣም ያልጠፋችበትም ነገር አንዳንዴ ዝም ብዬ ሳስበው level of consciousness ኣችን at least አንዳንዱ በጣም ጥሩ የሆነ level of consciousness ላይ ያለ ይመስለኛል። አንዳንዱ ሰው ደግሞ እንደዛ የወረደ ላይ እሱ balance ላደረገ ይመስለኛል። ግን እንደ ሀገር በእያንዳንዱ ግለሰብ ውስጥ ያለው level of consciousness በጣም ታች ስለሆነ፣ low ስለሆነ፣ የ survival consciousness ላይ ስላለ ወይ survival paradigm ላይ ስላለ ነው። የላዩን መመልከት ስላልቻለ ነው። አሁን ለምሳሌ ወደ Europe ስካንዲኔቪያ ሀገራት እኮ ብትሄድ እኮ እስር ቤቶቻቸው ምናምን እየተዘጉ ነው። እንዲሁም ባለፈው የሰማሁት መረጃ ምንድነው፣ ኤስቶኒያ እስር ቤቶቿን ልታከራይ ለእንግሊዝ ለምናምን ምናምን።
ለማን? ለማሰሪያ።
ለማሰሪያ ከፍለ ሰው ልታሳስር ማለት ነው።
Jesus.
እነሱ ጋር እኮ የሚታሰር የለም almost ጠፋና ሲጠፋ እንደ ቢዝነስ አሰባሰቡት። ስለዚህ እዛ ውስጥ የምትፈልገው facility ተሟልቶልህ ጃኩዚ ውስጥ እየተዘፈዘፍክ ነው የምትታሰረው ከፍለህ ማለት ነው። እና አሁን ሌሎቹ ሀገራት በጣም እስር ቤታቸው የተጨናነቀ እንዲታሰርላቸው የማድረግ ነገር proposal አቅርበዋል እንግዲህ already እና customer እየፈለጉ ነው።
ኢትዮጵያ ለምንድነው ግን ማትከራየው?
እንግዲህ አሁን
እንደዚህ የሚልም አሁን አይጠፋም። ለምሳሌ አይቶ ወይ እነሱ ሀገር እስር ቤት ቢሆን ጃኩዚ ውስጥ ኢትዮጵያ ውስጥ ከምኖር እነሱ እስር ቤት እኮ። አንዳንድ ጊዜ ግን አንዳንዴ too much ignorance is painful
Level of consciousness ኣችን ነው እኮ። ሌላ በቃ ምንም በቃ በእውነት በጣም እኮ ነው የሚያሳዝነው። አብዛኛውን ሰው certain ላይ ነው ያለው። በቃ ታች የመጨረሻው የ contribution ነው። በቃ enlightenment ደረጃ ነው አይደለ? Power versus Force ላይ ያለው እንትን ማለት ነው።
ዶክተር
አዎ። በቃ level of consciousness ኣችን የት ነው ያለው ነው እኮ። የመጨረሻ ታች እኮ ስለሆነ ነው እኮ survive። እንደውም የዓለም አሁን average ኡ ሲወጣ ስንት ነው? 200 ምናምን፣ 170 ነበር። አሁን level of consciousness ኡ ወደ 200 ተጠግቷል መሰለኝ።
ኧረ ተው፣ ጨመረ ቀነሰ?
ትንሽ ጨምሯል። ግን እኮ ምንም 15 ነው። ከፍተኛው እኮ እስከ 1000 ይለካል በ logarithm scale ሲያስቀምጠው።
ኧረ ተው።
በእውነት 1000 ማለት enlightenment በቃ።
ግን ገና 200ኛ ላይ ነን።
የመጨረሻው ሰላም ውስጥ የሚኖሩ፣ በ spiritual ዓለም ውስጥ የሚኖሩ፣ በቃ በጣም የተቀደሰ ህይወት የሚባል የሚኖሩት ናቸው እነሱ። አስዋኛውን አደገ ተብሎ እኮ ነው ከጊዜው ጋር፣ ከቴክኖሎጂ ጋር፣ ከምኑ ጋር modernization መጣ ምናምን ተብሎ 200 ምናምን ተብሎ ከ170 ምናምን ማለት ነው።
ጥሩ news እኮ ነው።
ያን ያህል አይደለም። እላይ ያለውን ሰው አስብ።
Hopefully የእኛ consciousness retreat ስልጠና ትንሽ እየጨመረ ረድቷል ብዬ አስባለሁ።
Of course፣ እንዴ እንደዚህ አይነት ቦታዎች እኮ የሚጠቅሙት እኮ ሰዎችን level of consciousness ኣቸውን ከፍ ማድረግ ነው።
እና ታዲያ
ከዚህኛው ከተገለጠው ዓለም ሁሉ ተላቀን የማይታየውን energy፣ የማይታየውን ዓለም ውስጥ ያንን የኛ የምንፈልገውን ዓለም መፍጠር፣ ወደ ሰላም ወደ አሁን ይሄ ሁሉ እኮ level of consciousness ችግር ውስጥ የገባው ዓለም በየቦታው ብታያት እኮ ጦርነት ውስጥ ነች፣ ግጭት ውስጥ ነች። ዛሬም እኮ እርስ በርስ እኮ አስበው አንድ ቦታ ውስጥ አንድ ሀገር ውስጥ እየኖሩ ሶሪያን ስታይ ያሳዝናል እኮ። ሌሎችም ዩክሬን ምንም ስትሄድ እኮ ከፍተኛ የ interest እንትን የሚንዣበብበት area ነው ያለው። አሁን ለምሳሌ መሳሪያዎቻቸውን በመሸጥ ሀገራትን ማጥፋት፣ ረብጣ ዶላሮቹን ለመሰብሰብ ብለው እርስ በርስ የሚያጋድሉ፣ የሚያጣፉ፣ ይሄ mentality ነው እኮ በቃ consciousness ኣችን በጣም ታች የሚያደርገው። እና ከዛ ከፍ ማለት love and connection ላይ contribution፣ በቃ ራስህን ማካፈል፣ መስጠት አይነት ነገር ላይ ስትደርስ ገንዘብ ምናም ምናም የምንላቸው እነዚህ እንትን ምናም የምንላቸው አለመምጣት አይችሉም። አስቀድማችሁ ጽድቁና መንግስቱን እሹ የተባለው ይሄ ነው። በቃ ሌላ ምንም አይደለም። ሌላ ሁሉም ይጨመርላችኋል ነው በቃ ምን በጣም ተራ ነው፣ ተራ ነው በቃ።
Added on to you.
ያ ግን መሬታዊ ባህሪያችን በጣም እያየለ ሲመጣ ሰማያዊውን ማንነታችንን እንረሳና መሬት ላይ ብቻ focus እናደርጋለን። ስለዚህ consciousness ኣችንን ከፍ ማድረግ፣ አሁን ካለንበት የተሻለን ሰዎች እንዴት እንደምንሆን እሱን exercise ማድረግ መለማመድ ነው።
ያ ደግሞ ከስራችን ጥራት ጋር በጣም ይገናኛል። አሁን ብዙ ጊዜ መስራታችንን እንጂ የመስራታችንን ጥራት አናየውም። አሁን ይሄ ፖድካስት ብዙ ሚሊዮን view ያለው ግን አንድም ሰው ማይቀይር ሊሆን ይችላል። ትንሽ view ኖሮት ግን ሰውን የእውነት የቀየረ ሊሆን ይችላል። የእውነት ማለት ነው። ንግግር፣ ቤት ዲዛይን ማድረግ፣ መጽሐፉ ራሱ እኮ የሆነ ጥራት ሊኖረው ይገባል። ጥራት ማለት የሆነ cover ኡ ዲዛይን አደራረጉ ምናምን አይደለም። Energy ያለው ወይ ነው። አንተ በምታወራበት ሰዓት የምታወራው ነገር የሰው ልብ ይነካል ወይ ነው። ወይ ምግብ ስትሰራ ምግብ ላይ እኮ ጨው ዘይቱ አይደለም እኮ፣ sometimes የሆነ ቀልብ ሲያርፍ፣ የሰው ልጅ ቀልብ የእግዚአብሔር ወደዚህ ምድር መምጫ ስለሆነ የምድር ስራችሁን ተመልክተው የሰማይ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰዎች መካከል የበራ ይሁን። ያ የእግዚአብሔር ብርሃን ነው። ቅድም ኢየሱስ ክርስቶስ እኔ የዓለም That the name ያ ብርሃን በአንተ ውስጥ ያልፋል።
ብርሃን
ያ ብርሃን ግን በአንተ ውስጥ የሚያልፈው አንተ ዝም ብለህ በሺህ ሀሳብ ለማይረባ ሀሳብ ተሰተህ ስትጨናነቅ፣ ክፉ ነገር ስታደርግ፣ የሆነ አንቀላፍተህ ስትኖር አይደለም። ንቁ ይባላል እኮ። አሁን እኮ መጽሐፍ ቅዱስ ላይ ሌሎችም ሃይማኖቶች ላይ ካየህ ንቁ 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 ይላል።
ቅዳሴም እንደዛ።
ተንስኡ ለጸሎት ሲባል ምንድን ነው? ከተቀመጥክበት እኮ ተነሱ አይደለም። የተቀመጣችሁ ተነሱ፣ ወደ ምስራቅ ተመልከቱ ሲባል ሰው አንዳንዴ ወደ ምስራቅ ምናምን ይላል። እንደዛ አይደለም እኮ።
በልባችሁ።
እሱ እኮ it's like ምስራቅ እኮ ኢየሱስ ክርስቶስ እኮ ነው የወጣበት እኮ። ድንግል ማርያም ትባላለች አለ ኢየሱስ like እውነተኛ ብርሃን የጽድቅ ብርሃን የወጣብሽ ምስራቅ ነሽ ይባላል። So that is ወደ ምስራቅ ተመልከት ማለት ከዚህ ዓለም ጫጫታ፣ ከዚህ ዓለም ፈራሽ ሀሳብ፣ ከንቱ ሀሳብ፣ የውድቀት የዝሙት ሀሳብ ውጣና የማይፈርሰውን ነገር እየው።
ይህንን ፕሮግራም ወደ እናንተ ያቀረበው ፔንማክስ ነው። ፔንማክስ ወላጆች ለልጆቻቸው አይነተኛ መምህራንን አስጠኞችን የሚያገኙበት website ነው። መምህራን ደግሞ ብቃትና ልምድ ካላችሁ ኢትዮጵያ ውስጥም ከኢትዮጵያም ውጭ የምትገኙ penmax.com ላይ በመግባት account በመፍጠር ተማሪዎችን የምታሰለጥኑበትን አማራጭ ፔንማክስ አመቻችተዋል። ከዛ በተረፈ ለአዋቂዎች አጫጭር ኮርሶችን ወስዳችሁ በመላው ዓለም ችግር እየቀረፋችሁ እሴት እየጨመራችሁ በገንዘብ ማደግ ከፈለጋችሁ ኮርሶችን ፔንማክስ እየሸጠ ይገኛል። በውጭ ሀገር ሆናችሁ ኢትዮጵያ ለሚገኙ ሰዎች ክፍያ ስትፈጽሙ የ50% ቅናሽ አለው። ከአቅም በላይ የላቀ የትምህርት ውጤት ኖራችሁ መክፈል ለማትችሉ ሰዎች መረጃ ማቅረብ የምትችሉ ከሆነ ፔንማክስ እናንተንም በነፃ ሊያስተምራችሁ ፕሮግራሞች አሉት። ፔንማክስ የማኔጀር እሸቱ አጋር ነው። Reminder አለ ስልክ ላይ፣ ምን ነው የምታደርግበት?
በየሆነ በየሆነ ሰዓት አሉኝ። አሁን ለምሳሌ 3፣ 6፣ 9 ብዙ ጊዜ እነሱ ሰዓት ላይ አመሰግናለሁ።
ኧረ ተው፣ መዝሙረ ዳዊትም እንደምታነብ አውቃለሁ።
አዎ፣ መዝሙር is ዳዊት እንደ ልቤ የተባለለት፣ እግዚአብሔር የወደደው፣ በእሱ ስም መጠራትን የመረጠ፣ ከሱ ዘር መጠራትን የመረጠ ትልቅ አባት ነው እና ኃይል አለው። የእሱ መጽሐፍ በጣም ኃይል አለው እና እሱም መጽሐፍ በቀን ለቀን ሁልጊዜ እሷን አነባለሁ። ያው የግድ ነው። Powerful ነው።
Powerful ነው። Yeah፣ ራፋቴልን ባለፈው ያለውን አየኸው?
ራፋቶል ያለውንም አይቻለሁ። በጣም interesting ነበር።
አይደለ?
እያንዳንዱን የመዝሙር ክፍል ለምን ለምን እንደሚጠቅም እንደውም አባቶቻችንን ሄዶ በየቦታው አግኝቶ አዋርቶ የሚጠቅም ነገር እንደውም እንትን ብሎናል። እሱም በመከተልም ሊሆን ይችላል፣ የቀኑም ሊሆን ይችላል። ሁልጊዜ refer አደርጋለሁ።
ታነባለክ?
አዎ፣ of course አነባለሁ።
Your favorite book ማን ነው? በጣም favorite የምትለው መጽሐፍ?
መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ሳይሆን ከመጽሐፍ ቅዱስ ውጭ፣ አዎ።
መጽሐፍ። ጀነራል መጽሐፍ ኤካርትን ነው በጣም።
Really?
አዎ፣ ኤካርት Power of Now ን፣ New Earth ም፣ Stillness Speaks ም፣ ዶክተር ማክስዌል Psycho-Cybernetics በጣም ቆንጆ እይታ የሰጡኝ። ዶክተር ማክስዌልም ቀላል ሰው አይደለም።
I know.
በጣም ለምን ሞክሩት experiment አድርጎ አይቶ አገላብጦ ነው እንግዲህ 30 ምናምን ዓመት ከሰራ በኋላ ነው ያንን መጽሐፍ የጻፈውና ምንድን ነው ብሎ ያ curiosity ስለሆነ መጽሐፉን እንዲያወጣ ያደረገው። በጣም ከሱ መጽሐፍም ብዙ ነገር ተምሬያለሁ።
What is ምን ነው ከዛ መጽሐፍ የወሰድከው?
Self image በዋናነት ያው ተመሳሳይ ነው። ያው self image ም persona ም በለው ego ም paradigm ም identity ም በለው ብቻ ስሙን አበዙት እንጂ ያው ጠቅልለህ ስታመጣው መጨረሻ እሱ ነው።
Ego ም አንድ ሆኖ ስሙን አበዙት።
ግን በጣም በቃ self image ን Psycho-Cybernetics ን እንትን ስለ inspire ያደረገኝ ነገር እነዛ ሁሉ surgeon ኦችን ሲያደርግ፣ fine የሚባሉ surgeon ኦችን ሲያደርግ ሁለት አይነት ሰዎችን ነው የተረዳው። የመጀመሪያዎቹ group ኦች ምንድን ናቸው? ልክ ያን surgery ከተሰሩ በኋላ completely ሌላ ሰው ይሆናሉ። ሁለተኞቹ group ኦች ደግሞ surgery ውንም ተሰርተው ያኛው ማንነት ይቀጥላል። So ምንድነው የእሱ ፕሮቶኮል የነበረው? የትኛውም የሰውነት አካላቸው የሚሆኑ የሚሰሩት ከመሰራታቸው በፊት ካሜራ ፊት ያስቀምጣቸውና በተለያየ side picture ያነሳቸዋል። ከዛ ከተሰሩ በኋላ ያወጣና ቁጭ አድርጎ ከፊት ለፊታቸው የተለያዩ grid ወይ ደግሞ measurement ያላቸውን ስስ የሆኑ ፕላስቲክ እንትኖችን አድርጎ ፎቶ ያነሳና እየለካ ያሳያቸዋል። አየሽ፣ ከመሰራትሽ በፊት እንዲህ፣ ከመሰራት በፊት እንደዚህ ነበር፣ አሁን ከተሰራ በኋላም አየው እንደዚህ ሆኖ እንዲህ ተስተካክሏል ይላቸዋል። ግማሾቹ group ኦች completely በቃ ሌላ ሰው ሆነው ከዛን ሰዓት ጀምሮ ሌላ ሰው ይሆናሉ። ጉድለቴ እሱ ነው ብለው የሚያስቡት part አለ። ለምሳሌ አፍንጫቸው ከሆነ ከዛን ሰዓት ጀምሮ በአፍንጫቸው ምክንያት ሌላ ሰው ይሆናሉ፣ ተቀይረዋል ብለው ስለሚያስቡ። ሌሎቹ ግን እንኳንስ ሊቀየሩ ቀርቶ ምን ለውጥ አለው? ይኸው እንደምታየው ነው። ኧረ ይኸውልሽ ይኸውልሽ ይሄን ያህል ሳንቲም ምናምን እንትና ነው፣ በፍጹም እንደዚህ አልሆንም። ከዛ ሌላ surgery ውስጥ ይገባል፣ ሌላ surgery addiction ውስጥ ይገባሉ ማለት ነው። እና ለራሱ ግን ሁልጊዜ ጠይቅ ነበር፣ ምንድን ነው ይሄ ሁሉ ነገር በቃ አድርግ ይሄ እንትን ሆኖ ሰው ግን እንዴት ነው እንደዚህ የሚሆነው ብሎ ይጠይቅ ነበር። Finally ግን የተረዳው ወይ ያገኘው ነገር ምንድን ነው? That's the self image። ሰዎች በውስጥ በኩል ራሳቸውን ሲያዩ ነኝ ብለው የሚያስቡት ማንነታቸው ነው ለካ በውጭ በኩልም reflect የሚያደርገው። ስለዚህ surgery ውን ስለተሰሩ ስላልተሰሩ ሳይሆን በውስጥ በኩል ያለው ማንነት ሌላ ስለሆነ በውጭ በኩልም ያለው ተመሳሳይ result እያመጣ ይሄዳል። እና that's the whole point.
እሱን ብቀይረው እንደው surgery ውን ባልሰራ ራሱ ይቀይራሉ ነው ያለው።
Exactly፣ እሱ ያለው እሱን ነው። በቃ ከዛ በኋላ ነው ይሄ Psycho-Cybernetics የሚለውን idea እንትን ያለው። እና በጣም interesting መጽሐፍ ነው። በጣም ብዙ የሚያስተምር ነው። እና በውስጥ በኩል ያሉ self image ኦች፣ self talk ኦች ራሱ ምን ያህል በቃ ውስጣችንን እና ማንነታችንን እንደሚጎዱት፣ ምክንያቱም
Happiness የሚል chapter አለው እኮ። I mean, like በጣም ደስተኛ ነበርኩኝ ያን መጽሐፍ ሳነብ መጀመሪያ። እና ምን diary ላይ እንደጻፍኩት ታውቃለህ? ጆርናሌ ላይ እግዚአብሔር ሆይ አሁን ደስተኛ ነኝ አልኩኝ። አሁን ደግሞ ስለ ደስታ ልታስነብበኝ ነው። ገብቶሃል? ስለ ደስታ am I going to read about happiness?
በጣም።
Jesus Christ። እና እንደዚህ አይነት ወርቅ የሆኑ መጽሐፎች አሉ።
በጣም።
አንድ ሰው ግን ጊዜውን ያጠፋል። Psycho-Cybernetics, wow።
በጣም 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 የሚገርም መጽሐፍ ነው። ያው ኤካርት በብዙ መልኩ የምወደው ሰው ነው እውነት ለመናገር፣ አዎ።
Really?
እና
በጣም ደጋግመህ አንብበሃል የእሱን መጽሐፎች?
Power of Now ነው የመጀመሪያ ጊዜ። እንዲያውም መጽሐፉን ስከፍት ያው አሼን ታውቀዋለህ እና አሼ experience ኡን ሲያካፍለን መጀመሪያ ከባህር ዳር ወደዚህ እየመጣን ነው አለ። እና በቃ ሳነበው አልቻልኩም፣ መጽሐፉን ዘጋሁት። እኔም የመጀመሪያ ጊዜ የሚገርም በተመሳሳይ እንደሱ አይነት feeling ነበር የተሰማኝ። እንዲህ እያነበብኩኝ በቃ የሆነ ሰዓት አልቻልኩም መጽሐፉን ማንበብ።
አንድ page አልገልጽም።
በጣም አዎ፣ ልክ የሆነ page ላይ እስቲ አሁን ቆማችሁ አይምሯችሁ ውስጥ ሆናችሁ በአይምሮ ውስጥ የሚከናወነውን ነገር ሳትፈርዱ ዝም ብላችሁ ተመልከቱ ሲል እኔ ሁላ ጊዜ የት ነው የነበርኩት ነው ያልኩት። በቃ ዝም ብዬ ነበር የምኖረው ማለት ነው ነው ያልኩት የእውነት። እና the moment እሱን በቃ ከበደኝ መጽሐፉን እንዴት ብዬ እና አስቀመጥኩትና ከዛ አንድ ቀን አርፌ ነው I remember እንትን ያልኩት። እና ለምን እይታችን በሙሉ ለምን ያ የሚመጸወተው ለማኝ ያ ሁሉ ጊዜ ሳጥን ሙሉ ወርቅ ላይ ቁጭ ብሎ ነበረ ሲለምን የነበረው። አንድም ቀን ግን ከፍቶ አይቶት አያውቅም። አስበው፣ እሱ ታሪክ ራሱ በጣም it touches፣ በጣም ውስጥህን ይነካል። እና ልክ ኤካርት እሷ ታሪክ ስታልቅ ሳጥኑን ሲከፍቶ ወርቅ ሙሉ ሳጥን ወርቅ እንደነበረ ምናምን አውርቶ ልክ ሲያልቅ ለማኞችስ ማለት ይላል የተሰጣቸውን ሀብት በውስጣቸው የተሰጣቸውን ሀብት ሳያውቁ በውጭ በኩል እንዲሁ ዝም ብሎ pleasure የሚፈልጉ ናቸው ሲል በቃ በጣም አይምሮዬን ነካኝ።
Crap for pleasure የሚፈልጉ
በቃ የእውነት በቃ ማለት በውስጥህ የዓለምን መልክ ሊቀይር የሚችል potential ተቀምጦ አንተ ግን የውስጡን ሳይሆን የምታምነው በውጭ በኩል እንትን ቦታ እኮ እንትን አለ፣ እንትን ቦታ ብትማር ስትባል አማራጭ በህይወት ሀሳብ ሁለት second degree፣ third degree ምናምን እያልክ ማስተርስ ምናምን የምትሰራው አንዳንዴ እውነት ለመናገር ውስጥ ያለውን potential ህን ስለሚያወጣልህ ነው ወይስ ደግሞ በውጭ በኩል ያሉ አማራጮችን ለማስፋት?
Ignorance.
በቃ ከዛ በኋላ ነው እንትን የሆንኩት። እና 6 ዓመት ዩኒቨርሲቲ ያስተምር ነበረ። የዛኔ ነው በቃ ማስተማሩንም ያቆምኩት። For what? በቃ አንደኛ የትምህርት system ኡም ትክክል እንዳልሆነ ገባኝ። ይሄ ግን የኔ opinion ነው። አሁንም እባካችሁን don't irritate። ለእኔ ግን በገባኝ ልክ ህይወት ለእኔ ትምህርት system ኡ potential የሚያወጣ ሳይሆን የሚቀብር፣ እውነት እንደ ፋብሪካ ምርት ተመሳሳይ ሰዎችን ማውጣት ነው።
የሚቀብር ነው። By the way ይሄን ደግሞ የአሁኑ መንግስትም ያምናል እኮ። እኔ እኮ አንዳንድ ጊዜ ስለማንሰማ ነው እንጂ ጠቅላይ ሚኒስትሩን በግልጽ እኮ ተናግረዋል። በግልጽ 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 interview ኣቸው ላይ ተናግረዋል። ስብሰባዎች ላይ ሲናገሩ ሰምቼ አውቃለሁ። አንድ ዩኒቨርሲቲም አልገነባንም፣ በእኔ ዘመን ዩኒቨርሲቲ አንገነባም። ገብተዋል። እንዲሁም መምህራንን like አሁን ዩኒቨርሲቲ ውስጥ ያሉ ልጆች actually እየገበሩት በጣም ጥቂት ልጆች ናቸው። ከገነባን የምንገነባው መዋለ ሕጻናት ነው ብለዋል። በግልጽ ነው ያወሩት። ግን ወላጅ ግን ይላል። ወላጅ "አንተ ልጄ በትምህርት እኮ እንደዚህ ነው ምናምን" አይደለም። ልጅ እኔ እግዚአብሔር አምላክ እንደው አምኖብኝ ልጅ ከሰጠኝ፣ አምኖብኝ አንተ ማን ይዘዋል ጥሩ ልጅ ማሳደግ ትችላለህ ብሎ አምኖብኝ ልጅ ከሰጠኝ መጀመሪያ ማስተምረው ይሄን ነገር ነው። ስራዬን ሁሉ ትቼ ልጄ ለዓለም አስበዋል ወስጄ ለትምህርት ስርዓቱ፣ ወስጄ ለሚዲያው፣ ወስጄ ለአይፎን፣ ወስጄ ለቲክቶክ ከማጋለጤ በፊት ልጄን ለብቻው ቁጭ አድርጌ እግዚአብሔር ስለሚባለው ኃይል፣ ስለ ውስጡ አቅም፣ እሱ ራሱ እሱ እንደሆነ፣ እሱ መወሰን እንደሚችል ካላረጋገጥኩት በጣም ከባድ ነው የሚሆነው። I know አሁን የማወራውን ነገር ሳወራው ቀላል ነው፣ ግን ያስፈራኛል። እኔ The Power of Now ህይወቴ ላይ እጅግ በጣም ለውጥ ካመጡ መጽሐፎች መካከል አንዱ ነው። እኔ እንደ ኢካርት ቶሌ study ያደረግኩት ሰው የለም እዚህ ዓለም ላይ። ብዙ ሰው study አድርጌያለሁ። ያቆምኩት እሱ ጋር ነው። እሱን outsmart ማድረግ አቃተኝ። ማለት ብዙ ሰዎችን እያጠናው እነ ሌስ ብራውን እያልኩኝ፣ ቦብ ፕሮክተር፣ ጂም ሮን፣ ቶኒ ሮቢንስ እያልኩ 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 እያልኩኝ ኢካርት ጋር ደረስኩኝ። ስለዚህ ኢካርት ጋር ደረስኩኝና okay ብዬ በጣም ብዙ ሌሎች መምህራንን ሳይ እሱ የሚያወራው ነገር በቃ ስለዛ ኃይል ነው የሚያወራው። So I read his book like 65 ጊዜ ምናምን፣ Power of Now፣ Oneness with All Life የሚለው መጽሐፍ ይዤ ነው አሁን ራሱ ይዤ ነው የምዞረው። I'm like ማንበብ አይደለም ማነበው፣ study ነው የማደርገው። የኢካርት ቶሌ እና የቦብ ፕሮክተር ትምህርቶች በጣም የሆኑ ትምህርቶች አሉ፣ በጣም የሚገርሙ። የቦብ ፕሮክተር You Were Born Rich የሚለው የ10 ሰዓት ምናምን ሴሚናር አለ። Classic, master classic። ኢካርት ቶሌ ደግሞ 2001 ይሄ የኒውዮርኩ እንትን የወረደ ጊዜ የሆነ ያዘጋጅ የሆነ retreat ተሳትፎ የሰጠው speech አለ። ወደ ሰባት ወደ ስምንት የሚጠጋ ቪዲዮ አለ። Very very quality ናቸው። ኢካርትን ሰው በቪዲዮ ልረዳው ካለ ሌላ ዝባዝንኬ ቪዲዮዎችን ይተውና እነዚህን ሴሚናሮች ወደ ስምንት ክፍሎች አሉ። እነሱን ቢወስዳቸው የሚያስተምሩ ምን እንደሆነ ይገባዋል። Very good። ኢካርት ጋር ደርሳል ማለት በጣም ከባድ ነው ማለት ነው። በጣም።
እንዳልኩ ነው፣ መጽሐፉን በአንዴ አትረዳውም። ኤካርት አሁን ሁል ጊዜ የሆነ ነገር ከፍተህ ስታ እንዲህ ትላለህ፣ እንደዚህ ማለት ነው እንዴ ምናምን። የመጀመሪያዎቹ ጊዜ እውነት እኖረዋለሁ ብለህ ከምታስበው የመንፈሳዊ ህይወት ጋርም አንዳንዴ እንትን ይልሃል። አይጣላም እኮ ግን የሚጣላ ይመስላል። ከዛ ምን ታደርጋለህ? ከድነህ መሸሹን ትመርጣለህ። በእኔም እንትን የሆነው እንደዛ ነበር የመጀመሪያ ጊዜ። ግን more ደግሞ እያወቅከው ስትመጣ ንጽጽሩ ከማንም ጋር አይደለም፣ በአንተ ውስጥ ካለው እምነት ጋር እንደሆነ ሲገባ የዛኔ ቆም ብለህ ማሰብ ትጀምራለህ። በቃ የሚያወራው ስለሌላ ሳይሆን አንተ ውስጥ ስላለው ደባል ማንነትህ ነው። ያ ደባል ማንነትህ ደግሞ አውቆ በሰበባ ሰበብ ብዙ ነገር ፈጥሮ እየሰወረህ እንደሆነ ስትረዳ ከዛ በኋላ journey ውን ትጀምራለህ። እና ሁለቴም ሶስቴም እንዳልኩ አንተ አሁን 65 ጊዜ አንብቤዋለሁ አልክ። 65ቱም ጊዜ ግን 65ኛው ላይ የተለየ መረዳት አግኝተሃል። እርግጠኛ ነኝ።
አሁን እያነበብኩት ነው by the way።
የተለየ የሆነች ነገር ሳገኝ በቃ ዝም ብዬ ከፍቼ በስልኬም ቢሆን አነበዋለሁ። በቃ እየገረመኝ አነበዋለሁ። እና everything የገባበት ስሜትን የገለጸበት መንገድ፣ ስሜቶቹ በኋላ ምን ይዞ እንዲመጡ፣ ሀሳብ ከስሜት ጋር እንዴት እንደሚገናኝ፣ እንዴት አድርጎ አንተን ከዛ ከተረጋጋው የአእምሮ እንትን እንደሚያወጣ፣ trick እንዴት እንደሚያደርግ የሚገልጽበት መንገድ በጣም የሚገርም ነው።
ካልነቃን በስተቀር እንጠፋለን። እቺ ከ200 የሰው consciousness ወደ 1000 ካላደገ በጣም እንጠፋለን። Good news is ምንድነው? ብዙ ሰው አይደለም የሚፈልገው። የግሬግ ባርደን መጽሐፍ ላይ scientific research ተሰርተዋል። Radical of የ people ኡ ምናምናም ስትል የኢትዮጵያውን calculate ስናደርገው 1037 ምናምን ሰው ነው። 1037 consciousness ኣቸው 1000 like በአንተ ቋንቋ 1000 የሆኑ ሰዎች ቢመጡ እናድን ነበረ። ምን ማለት ነው? እዚህ ቤት ውስጥ ለምሳሌ 10 ሰዎች ቢኖሩ 10ሩም አይደለም መንቃት ያለባቸው፣ ሁለቱ completely እግዚአብሔርን ቢያውቁ ስምንቱን ያድናሉ ማለት ነው። እና ለ120 ሚሊዮን ህዝብ 1000 ምናምን ሰው የእውነት የአምላክን ብርሃን መቅመስ ቢችል ይሄ ዘረኝነቱን፣ ግጭቱን፣ እርግማኑን፣ የዘር ማንዘሩን ድቅቅ አድርገን እናጠፋው ነበር። ግን 1000 ሰው የለም። አይገርምህም? That's very good። አግብተሃል እንዴ?
አላገባሁም።
መቼ ነው ማግባት እቅድ?
ማን ከባድ ጥያቄ።
ኧረ ተው። አይ፣ ግን አብሮ ይሄዳል። ይህን ማወቅ፣ consciousness ን ማወቅ፣ መንቃትና challenging አላደረገብህም?
Challenge አላደረገኝም። የሚገርም ነገር በፊት ህይወትን የምመለከትበት መንገድ ነበር። አሁን እንዳልኩ የምመለከትበት መንገድ፣ አሁን በፊት relationship ን የምመለከተው እንዴት ነበር መሰለ? 50-50 በቃ አላ 50 ይዛ ትመጣለች፣ 50 እሰጣለሁ አይነት ነገር ነው የነበረው። ከኔ የሚጠበቅብኝን ነገር ካደረግኩኝ ሌላ ሰው ደግሞ እኔ ምናምን ነገር ነበረ እና እሱ ዋጋ ያስከፈለኝ ጊዜ አለ፣ አልዋሽም። ከዛ በኋላ ግን ወደዚህ journey ስመጣ እዚሁ ኢካርት መጽሐፍ ላይ እግዚአብሔር ፍቅር ነው ይላል እና እውነተኛ ፍቅር የእግዚአብሔር ምሳሌ ነው ይላል። ታውቀዋለህ።
ሰዎች ውስጥ የእግዚአብሔርን ብርሃን ማየት ነው።
ማየት አለብን እና ሰው አያሰቃይም። To love is to find yourself in another ይላል። ያ unconditional ነው፣ በምርጫ ሳይሆን የእውነት ያለ ነገር ነው ይላል። እና እነሱ መረዳቶች ከመጡ በኋላ እኔ የሚጠበቅብኝ best husband መሆን ከሆነ እሱን ነው በራሴ ማንነት ውስጥ ወይ ማዕከል ውስጥ የምፈጥረው እንጂ ከዛ ከሚመጣ partner ኤ ጋር እሱ 50% መጥቶ እኔ 50% ሄጄ ምናምን የሚባል ነገር እንደሌለ ተረዳው። ስለዚህ እኔ ምንም እንከን የሌለበት ተመራጭ ሰው መሆን ካለብኝ መሆን አለብኝ ብዬ ራሴ ላይ በዛ መንገድ ነው የሰራሁት። በፊት አስብ ነበር፣ በቃ ከሌማ እንዴ እኔ 50 አዋጥቼማ 50 አዋጣ እንደዚህ ብሎ ነገርማ የለም እኔ ብቻ ምናምን ነገር ነው። አሁን ግን 100% ተመራጭ ሰው ወይ ደግሞ ተመራጭ ባል ምን አይነት character እንደሚኖረው በውስጤ ውስጥ ብዙ percent ኡን ገንብቻለሁ ብዬ አስባለሁ። እሱ ብቻ አይደለም፣ ብዙ ጊዜ በ relationship ላይ ያስተዋልኩት ነገር በጣም ብዙ ሰዎች እየኖሩበት ያሉት፣ experience እያደረጉም ያሉ አሉ ብዬ አስባለሁ። ግን relationship ላይ በጣም የተረዳሁት ነገር ምንድን ነው? ወንዱ ሴቷን እንደ ወንድ አድርጎ ነው የሚገነዘባት፣ ሴቷ ወንዱን እንደ ሴት አድርጋ ነው የምትገነዘበው። በጣም ትልቅ ልዩነት። አብዛኛውን ቦታ ወንድ ትዳር የሚያፈርሰው፣ relationship የሚያፈርሰው እሱ ነው።
ባለመረዳት፣ የሴት nature ን ባለማወቅ።
የሴትን nature ባለመረዳት። አሁን ለምሳሌ ወንዱ ይመጣና እሷን እንደ ወንድ ነው ለምሳሌ let's say ሴቶች psychologically የሚፈልጉት ነገር አለ፣ የሚወዱት ነገር አለ። ለምሳሌ they want love፣ ፍቅር ይፈልጋሉ፣ connection፣ intimacy ምናምን ምናምን ይፈልጋሉ። ወንድ ደግሞ trust፣ power ምናምን አይነት ነገር psychological need አለ።
ክብር ምናምን።
ክብር፣ በቃ መታመን ምናምን ምናምን። አዎ።
Provide ማድረግ።
አሁን አንዳንድ ጊዜ ሴቶች መጥተው ሲነግሩ መፍትሄ ፈልገው አይደለም ከአንተ የሚነግሩ። ለምሳሌ ውሏን መታ ትነግርሃለች። እንትን ቦታ ሄጄ እንትን እንትን አድርጌ እንትን፣ ወንዱ ደግሞ በውስጡ አሁን ይሄ ከኔ ህይወት ጋር ምን አገናኘው? ለምንድን ነው ይሄ ሁሉ ነገር የምትነግረኝ? እኔ ምን አይፈልግም። ግን አለበለዚያ በህይወቷ የፈተናትን የከበዳትን ነገር ይሆናል እኮ መታ የምታካፍለው። እንትን እንትን ሆኜ እንትን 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 በእናትህ በጣም በቃ ተናድጃለሁ። ታዲያ ሄደሽ ለምን እንደዚህ አታደርጊም? ነው መፍትሄ አይደለም የፈለገችው፣ በቃ ጆሮ ነው የፈለገችው። ይሄ attention፣ በቃ ሴት attention፣ love፣ connection ምናምን፣ intimacy ምናምን። አሁን ደግሞ ሴቶች እርስ በርስ ሲያወሩ ሴቶች አይተህ ከሆነ በቃ ተቀራርበው ተያይዘው ተቃቅፈው ምናምን ምናምን ነገር ነው የሚያወሩት።
ናቸው።
ወንድ በቃ እዛና እዛ ጋር ሆኖ ትንሽ ካቀፍከው አንተ ምን አስበህ ነው ይላል። ለምንድን ነው የምታቅፈኝ ይላል። No፣ እዛ ርቀትን ጠብቅ እንጂ ምናምን ይላል። ሴቶች ጋር ግን በቃ እጃቸውን ተያይዘው ተቃቅፈው
Glow እያደረግሽ ነው፣ ሽቶሽ፣ ይሄ ቲሸርት ያለ ልብስ ልገዢ ነው፣ አምጥተሽ ያ ሎሽን እንዴት ነው በቃ ሜካፑ ምኑ ለአንተ፣ አንተ ደግሞ እዛ ቁጭ ብለህ ቢዝነሱን፣ ፋብሪካውን ገብቶ ቀጣይ ተከታይ እንደዚህ አድርጌ በዚህ ገብቼ ምን አእምሮ በቃ አንተ አእምሮ ውስጥ ጠፍተሃል።
Everything.
እሷ ደግሞ "Baby, please love me" ትላለች።
Exactly እሱ ነው። ወንድ በአይምሮ ነው፣ hardwired ነው፣ በአይምሮ ነው የሚያስበው። ሴት ለልብ የቀረበች ነች።
በጣም soft ነች።
ለስሜት ለምን የቀረበች ነው። ወንድ ደግሞ ሰው ሁለቱም nature ኣቸውን ቢግባቡና ቢረዳዱ ብዙ ነገር እኔ አሁን እሱን ለማድረግ ነው የምሞክረው። በቃ ሰውን አዳምጣለሁ። አሁን ጆሮ ነው የሚፈልጉት። በቃ አመተው አውርተው ነግረው ምናምን በቃ ጎበዝ አንቺ እኮ ጀግና ነሽ ይሄን ጊዜ ታልፊዋለሽ ካልክ በቃ አለ። እሱም ልክ አዳምጠህ ከጨረስክ በኋላ በመሀል አሁን ይሄ ከኔ ህይወት ጋር ምን አገናኘው ካልክ ነው ችግር የሚፈጠረው። እና እኔ relationship ላይ በዚህ ደረጃ ያገኘሁት ስኬት አለ። እውነት ለመናገር በጣም peaceful የሆነ relationship ነው ያለኝ። በጣም ሰላማዊ የሆነ relationship ነው ያለኝ።
ፍቅረኛ አለች?
አዎ።
ስንት ዓመት ሆናችሁ?
እንግዲህ 2 ዓመት እየተጠጋ ነው።
ሰላም አለው?
ሰላም አለ።
Really?
አዎ።
Wow። ስለዚህ እሷን ትረዳታለህ አንተ?
Of course, of course.
ጊዜም ትሰጣታለህ?
እንዴ በቃ በደንብ። በቃ ማዳመጥ፣ whole key is ማዳመጥ፣ የሆነ ማዳመጥ። ከዛ በኋላ ያለውን ጊዜ መስጠት። በቃ አንዳንዴ ብልጥ እኮ መሆን ነው እኮ አንዳንዴ ይሄ ትግል ሳይሆን ብልጥ መሆን በቃ።
Yeah፣ ደግሞ ስታደምጥ ሰው ምን እንደሚፈልግ አእምሮውን ትረዳለህ። ምን እንደፈለገች understand ታደርጋለህ።
አንዳንዴ መፍትሄው ላይ ማለት ምናልባት ለምሳሌ አሁን በስራ የሆነ ነገር ገጥሞ ሊሆን ይችላል። በስራ እንደዚህ ሆኖ እንትን ሆኖ እንደዚህ እንደዚህ ገብቶ እንደዚህ ወጥቶ እኮ ሊሆን ይችላል ንግግሩ። ገንዘብ እዚህ ጋር ትንሽ አጥሮኛል ብላ ገንዘብ እኮ አይደለም የምትጠይቀው ያለችው፣ መፍትሄ አይደለም። በቃ እሷ በራሷ መንገድ ገንዘቡን ትወጣለች። Maybe እኮ ገንዘብ ሊኖራትም ይችላል። ግን እዛ ቦታ ላይ እንዲህ እኮ አለ ምን ችግር አለው፣ በቃ ገንዘቡን እኔ አውጥቼ እሰጥሻለሁ ካልካት በቃ ከዛ በኋላ ማውራት ታቆማለች። No፣ እሱ አይደለም the whole point.
Like me too. እኔም አሁን ራሴ ውስጥ እንደዚህ አይነት ነገር I want to talk, I wanna have discussion. Reaction ኑ attention ኑ ትፈልገዋል to have this moment። አንዳንድ ሰው ግን spoil ያደርገዋል።
በጣም።
ይሄ ምድር አንዳንድ እኮ የሚጥመው ችግር ስላለበት እኮ ነው።
Of course፣ ችግር ባይኖር ኖሮ መፍትሄ
ደስ አይልም። ስለዚህ ግን ስትበስል ነው። አሁን ቅድም ያልከው ነገር በነገራችን ላይ እኔ አሁን late ላይ ያገኘሁት ነገር ቢዝነስም ጀምሬ ሰራተኛም ኖሮኝ ምናምን ምናምን ምን ችግር አየው፣ እንደኔ ነው ሰራተኞቼን ማየው፣ which is wrong። ኢየሱስ ክርስቶስን ካየ ይወርዳል፣ ሰዎቹ ጋር ይወርዳል። ሴተኛ አዳሪን እንዴት ማውራት እንዳለበት ያውቃል። ቀራጩ እንዴት ማውራት እንዳለበት ያውቃል። ሐዋርያቶቹ እንዴት ማውራት እንዳለበት ያውቃል። ገበሬዎቹን በምን አይነት ምሳሌ መስጠት። He's master teacher፣ ታላቅ መምህር ነው። 'Cause he knows his audience፣ audience ኡን ያውቃል። ስለዚህ አሁን ሚስትህን መጀመሪያ ይኸውልህ መጽሐፍ ቅዱስ ላይ እኮ አብርሃምም ሳራን አወቃት ይላል። አወቃት የሚል ነገር when you know her, when you know the other human being exactly። ለምሳሌ እኔ ብዙ ጊዜ ሰው አይረዳኝም እላለሁ። የእውነትም ሰውም አይረዳኝም በ nature ደግሞ ሰው ሊረዳኝ ያልቻለው ለምንድን ነው? እኔ ሰዎች ጋር ሄጄ ብዙ አደምጣለሁ እንጂ፣ እንደዚህ ነው ችግራቸውን ለመስማት ብዙ አደምጣለሁ እንጂ ከኔ ጋር ቁጭ ብሎ የሆነ ሰው አድምጦኝ አያውቅም። ብዙ ሰው በስራዬም በ nature ኤም ማለት ነው። ግን የሆነ ሰው በጣም ቢያደምጥ፣ እኔ ምን እንደምፈልግ understand ቢያደርግ፣ እኔ የፈለግኩትን ነገር table ኡ ላይ ቢያቀርብ እንግባባለን ማለት ነው። ከመጽሐፍ ምን ትወዳለህ ብትለኝ እኔ መንፈሳዊ መጽሐፎች እወዳለሁ። ከ relationship ምን አይነት ትወዳለህ? ስለ spirituality የሚያወራ ሰው እኔ በቃ ውፍ አይሰለች ለእኔ ነው። አሁን እኔ የምወደው ነገር ያንን ነው። አሁን ይህ podcast one of the best podcast to me because ስለ እንደዚህ አይነት ጉዳይ ስላወራን። ለሌላ ሰው እኮ ሌላ ነገር ሊመስል ይችላል። ስለዚህ ሴት ልጅ ወንዶችን ብዙ ጊዜ አይረዱም። የማይረዱት ለምን ምንድን ነው? በተፈጥሮ nature ኣችን ይለያል። We are so many thoughts here። ብዙ ነገር ነው የሚያሳስበን። በጣም ብዙ ብዙ ነገር ያሳስበናል። ለሚስታችን እናስባለን፣ ስለ ግብሩ እናስባለን፣ ስለ ልጆቻችን እናስባለን። ራሳቸውን ከሚያጠፉ ሰዎች መካከል እኮ ዓለም ላይ 80% ወንዶች ናቸው። አያለቅሱም። ማልቀስ እንኳ አያለቅሱም። It's not accepted። ሴት ይመጣና ብላ አልቅሳም therapist ጋም ሄዳም ምናምን፣ ወንድ ልጅ ግን መማር እየፈለገ እኔ ማን ያዘዋል ገጄ ለምንድን ነው የምማረው? ለምንድን ነው ማለቅሰው? እንትን ሲል በቃ ራሱን ያጠፋዋል። ሚስቶች ተረዱ፣ ወንዶችም ደግሞ ሚስቶችን በጣም ብትረዱ በጣም ጥሩ ነው። Wow፣ እድለኛ ነህ ግን 'cause እኔ በምን አስባለሁ፣ to make money is easy, to be famous ምናምን ምናምን ትችላለህ፣ ግን በ relationship ስኬታማ መሆን እግዚአብሔር ሲፈቅድና ሲባርክ ነው። ግን ይሄ ነው ዋናው ትልቁ ነገር ብዬ ነው የማስበው።
የሚጠበቅብህን ማድረግ።
አይደለ?
አዎ። እንደገና በአንድ በኩል ጥሩ እኮ ነው። አሁን ለምሳሌ ይሄ እኔ የሚለው ማንነት አየህ አይደለ? ከተለያየ culture፣ አስተሳሰብ፣ ባህል ምናምን የመጣው ነው። አሁን partnership ም ሲፈጠር ብዙ ሰው የማይረዳው ነገር ምንድን ነው እንደሚመስለኝ ግን አሁንም ይሄም የኔ opinion ነው፣ ከተለያየ culture ነው የሚመጣው። አሁን ለምሳሌ የባል ቤተሰብ ቤት ቁርስ ፓስታ በእንጀራ የሚበላበት ሊሆን ይችላል። አዎ፣ ለሌላ ሰው ሲያስበው አሁን I'm sure እዚህ የሚሰማ ሰው ይደነግጥ ይሆናል። ሌላ ሰው ጋር ደግሞ ፍርፍር ሊሆን ይችላል ወይ እንቁላል ሊሆን ይችላል። እንዴት እናንተ ቤት ፓስታ በእንጀራ ቁርስ ይበላል ማለት አትችልም። በቃ።
ምን ነው አሁን እኮ ይጠይቃል፣ carb ስላለ ነው።
Culture እኮ ነው። ያ ሰው ያደገበት የአእምሮ ቅርጽ እንግዲህ ያ ነው። ስለዚህ እንዴት እንትን ትላለህ? እና አንድ ጓደኛ ያለ ምን ይለኛል፣ የመጀመሪያ ጊዜ አለ በቃ እንደተጋባን ነው እሷ ቤት ሄድን አለ። ከዛ ዶሮ ወጥና አይብ መጣ አለ። ከዛ ዶሮ ወጡ ልክ ተደረገና አይብ ላዩ ላይ ያደረጉበታል። ደነገጥኩ አለ። በቃ እነሱ ቤት ደግሞ አይብ ተደርጎ ነው ዶሮ የሚደረገው እንግዲህ ከዛ በቃ በጣም ደበረኛል። ከዛ በኋላ ልክ ቤት እንደተመለስን ግን ተነጋገረን። እንዴት ነው፣ ምን ይሻላል? እኛ ቤት እንደዚህ የሚበላው እንደዚህ እንደዚህ ነው፣ እናንተ ቤት እንደዚህ፣ በቃ ግልጽ እኮ ነው። ከዛን ቀን ጀምሮ እንደኛ ቤት ይሁን እንደናንተ ቤት ሆነ፣ በቃ ምርጫ ሆነ።
Communication.
እንደኛ ቤት ከሆነ ወጡ ላይ አይብ ይደረጋል፣ እንደነሱ ቤት ከሆነ አይቡ ላይ ወጥ ይደረጋል። ለካ ይህን ያህል ቀላል ነው። ግን እንዴት ብለህ criticize ማድረግ አትችልም። በቃ።
እንደዚህ ግን መባል እኮ የለበትም። እንዴት እንዲህ ትጮዋለህ? እንዴት እንዲህ ታወራለህ? እንዴት እንዲህ ትለብሳለህ? እንዴት እንዲህ ታመልካለህ?
አይ ነው።
አይባልም።
አይ ነው።
ገብቶሃል? አይባልም። አንተ ያወቅከውን እኔ አላወቅኩም።
Ego ምን ሰርቶ ይብላ።
Ego ምን ሰርቶ ይብላ። እንደዚህ ነው የሚወደው ego፣ መቀበል አይወድም።
መቀበል አይወድም።
እኔ ያልኩት ካልሆነ ነው በቃ የሚለው።
በቃ።
ይኸውልህ ሁለት ሲደመር ሁለት አራት ነው። ሶስት ሲደመር አንድም አራት ነው። አየህ፣ ብስለት ማለት አንተ እግዚአብሔር እዛ ቤት የወሰደ ያ family የማያውቀውን ነገር እንዲያውቁ ለማድረግ ነው። እሱን ደግሞ የምታደርገው መጀመሪያ በመቀበል ነው። Relationship ኣችሁ normal ነው ወይስ ኤካርት ቶሌ እንደሚለው spiritual የሆነ conscious relationship አለ? ያንኛው በ ego የተመሰረተ ነው። Word dominate ያደርጋል። ያንኛው ደግሞ stillness አለው፣ አብሮ aroma ማድረግ አለ። ብትነጫነጭ ሚስት አሁን ብትል አይ ዛሬ ego ዋ ደግሞ ተነሳ ብሎ space መሆን አለ። እሱም በጣም ሲንጫጫ እሷም ደግሞ pain body ው ነው። እንደዚህ አይነት ነገር ይገባታል። ይሄ ነገር ፍቅረኛ
አዎ፣ መረዳዳት አለ። እኔ በሚሄድበት journey አይደለም የእሷ እንትን፣ ግን መረዳቱ አለ። ግን ታደርገው እንዴ!
ይህን ቪዲዮን ብታይ አሁን ታውቀዋለች እንደዚህ እንደምታወራ?
በደንብ።
Surprise አትሆንም?
ኧረ በጣም በጣም ነው እንትን የምታደርገው። ታምንበታለች። የሚሄድበትን የህይወት መስመር በደንብ አድርጋ ነው የምታምንበት እና ገና ይሄ እኮ መጀመሪያ ነው ምናምን አይነት ነገር ነው እንትን የምትለው። አንዳንድ ሰው በራሱ develop ያደረገው እንትን አለና መጽሐፍም ስለምታነብ እንደዚህ አይነት በራሷ የሄደችባቸውም journey ዎች ስላሉ ከዛ ተነስታ ሁል ጊዜ ቀናውን ነው፣ ይሄ እኮ ቀላል ነው፣ this is your time፣ በቃ አሁን እኮ shine ልታደርግ ነው፣ ያው የጠበቅከው ጊዜ እየመጣ ነው አይነት ነገር ነው እንትኑ ያለው እና አንዳንድ እንዴ trust እኮ ነው trust።
ወንዶች ደግሞ ሴቶች እንደዚህ ሲሉን የሆነ
ቅድም እኮ ያልኩት ቀላል አይደል። ወንድ ልጅ እምነት ተጣለበት ማለት ከዛን ቀን ጀምሮ አለቀ። ሌላ ሰው ሴት የላከው በቃ ሴት የላከው የሚባለው እሱ ብቻ አይደለም።
ሞት አይፈራ።
ስማኝ፣ አባቶቻችን እኮ የእውነት ምንድን ነው የሆነ አንድ ሙዚቃ አለ እንደውም ታመጣለች አማት ብረት መዝጊያ የሚሆን።
ሴቶች ላኩ ወንዶቻችሁ።
Even ለወንድ ራሱ characterize የሚደረግበትን ነገር አስበው። ብረት መዝጊያ በቃ firm የሆነ power ያለው ምናምን ነው። እና ከዛ አንጻር በቃ I think basic science ኡ ይሄ ነው። Relationship ላይ ብዙ ጊዜ ሰዎች የማይረዱት ነገር ምንድን ነው? በቃ ወንዱ ሴቷን ወንድ አድርጎ ነው የሚረዳት እንደ ወንድ። በቃ አሁን እንዳልከው ነው ቅድም፣ በአእምሮ የሚያስበው ስራ መውጣት እንትን ማለት እንትን ገቢው እንትን ወጪ እንትን ምናምን ደሞዝ ልከፍል ነው እንትን ልል ነው ምናምን ምናምን ነው። ከዛ በዛ ሰዓት ሴቷ ደግሞ መሰማት ፈልጋ መታ ምናልባት ይኸውልህ ዛሬ ገጠመኝ እኮ እንደዚህ እንደዚህ ነው ምናምን ስትል እኔ እዚህ ለሰራተኛ ስንት ደሞዝ ልከፍል
ልደት አለ የልጅ ማትገዛው ነገር የለም።
ስንት ሽቶ አማረኝ ትላለች ይላል። አሁን መታ በዚህ ሳለ
አሁን ገብቶሃል? Imagine አሁን ለምሳሌ የልጅ ክርስትና፣ ልደት ምናምን ልብስ ተገዝቶ ምን ፎቶ ካሜራው የማያደርጉት ነገር የለም። አበባ ሲያዩ "Oh my ለአንተ እኮ it means nothing። ይሄ አበባ ስንት ነው? 3,000 ብር። በስመ አብ ወወልድ ወመንፈስ ቅዱስ።
እውነት ነው።
እንደዛ ግን አይደለም ነው ጥያቄው። አየህ ወንድ ልጅ አሁን ወይ መኪና value ሊያደርግ ይችላል፣ ውድ ሸሚዝ፣ ሰዓት ለምሳሌ ምናምን ሊያደርግ ይችላል። This our nature። ግን when you truly understand having በተለይ በአንተ ህልም የሚያምን አሁን ሚስቶች like I was like recently talking to የሆነ ሰው እና ትዳር ጥሩ ነው ስል አይኔን አየ ገብቶሃል ማለት ነው። Just like ጠንካራ ሰው ነህ አለኝ። አዎ እኔ ጠንካራ ነኝ ስል ከሆንክ ሂድ አለ። የምር ነው ያሳዘነኝ።
አይ ነው።
የእውነት ማለት ነው። በቃ ማለት like ሚስቱ አልተረዳችው።
ህመም ውስጥ ነው ያለው።
በጣም ነው የሚጠራው። I have seen potential። በጣም feel አደረኩት ታውቃለህ፣ ውስጤን ነካው። ልጁ ለምሳሌ he's done so many good things፣ ግን ትንሽዬ ደግሞ ብትረዳው በቃ እንዴት አደረገው ነበር። ትንሽዬ እኔ ትንሽዬ ነገር ብዬው እንዴት ደስ እንዳለው ማለት ነው። እና ሚስቱ ደግሞ ትንሽዬ space ብትሰጠውና ብታደንቀው ልጁ ማንም ሰው አያቆመውም። ማንም ሰው ማለት ነው። I can see that። ያለ ምክንያት ደግሞ አንጋባም። ብዙ ጊዜ ምክንያት አለው። ተረዳኸኝ? እና ምን ምን ታደርጋላችሁ? አብራችሁ ታነባላችሁ?
Of course አብረን እንኳን አንብበን ብዙ አንብበን ላናቅ እንችላለን፣ ግን ከተፈጥሮ ጋር ባለ ግንኙነት ግን የተለያየ experience nature ውስጥ Hike እናደርጋለን።
Nature ውስጥ hike ማድረግ ምናምን?
በጣም ብዙ ጊዜ hike እናደርጋለን። እሱ ወተን tour የማድረግ ምናምን አይነት culture አለ። ምክንያቱም የሰው ልጅ ተፈጥሮ ያስፈልገዋል።
እውነት ነው፣ እውነት።
ቀላል ነገር ሊመስል ይችላል እና በጣም retreat ያደርግሃል በቃ በጣም። እና እንደዚህ አይነት ቦታዎችን ከባባድ የሚባሉ ተራሮችን መውጣት አይነት ነገር አለን። እንደዚህ አይነት experience አለን። በዛ ውስጥ ነው ብዙ ጊዜ የምናሳልፍ።
Yeah, that's good። በጣም ቆንጆ conversation የነበረ። የምትለው ነገር አለ በስተመጨረሻ?
ልጨምር የምችለው ነገር እንግዲህ ego ዬ ቀድሞ እንዳያወራ ብዬ በጣም በጥንቃቄ ነው ሳወራ የነበረው honestly speaking። እና ለማለት የምፈልገው አንድ ነገር ቢኖር ገና በጣም ብዙ ተማሪ ገና ብዙ እየተማርኩ እንደሆነ ብዙ እንደሚቀረኝ ብቻ የሆነች blink አለች አይደል? እሷ blink ኳ spark ኳን እንደው ለሰው አካፍዬ ከጠቀመው ከአንተም ጋር እንደዚሁ ተገናኝተን ቁጭ ብለን ስናወራ የምናወራውን አይነት ወሬ ያወራ ነው፣ የተለየ ነገር የለውም። እና በትህትና የምጠይቀው ለታዳሚዎች በሙሉ ከንጹህ ልቦና በቃ ያለንን እንደማካፈል share እንደማድረግ እንደዛ ተረድተውት በበጎ እንዲማሩበት እሱን ነው ለማለት የምፈልገው።
Wow፣ በጣም የሚገርም ቆይታ ነበር ያሳለፍነው። በጣም ደስ ብሎኛል። Hopefully ገና በድጋሚ ጠርቼም ብዙ ጊዜ እንደምንወያይ ተስፋ አደርጋለሁ። የኛ ዓላማ ፖድካስታችን እንዳንተ ላሉ ሰዎች መድረክ መሆን ነው። ካላችሁም ሰፈራችሁ ውስጥ እንደዚህ አይነት insight ያላቸው ሰዎች ካሉ በ0987 29 ደውሉ እና ለነዛ ሰዎች መድረክ መስጠት እንፈልጋለን። እነዚህ ሰዎች ብርሃን ይዘው የጋን ውስጥ መብራት መሆን የለም መውጣት አለባቸው። ያን ነው ማድረግ የምንፈልገው እና በጣም ነው ደስ ያለኝ። You know what I'm saying? ይሄ እግዚአብሔር አምላክ መንፈስ ቅዱስ ነው ያገናኘን።
በሚገርም ሁኔታ ቆንጆ ቆይታ አድርገናል። ክቡራትና ክቡራን፣ ይህንን ፖድካስት ወደ እናንተ ያቀረበው ፔን ማክስ ነው። ፔን ማክስ ወላጆች ለልጆቻቸው አስጠኚዎችን የሚያገኙበት ነው። በኢትዮጵያም በውጭም ዓለማት የምትገኙ አስጠኚዎች ካላችሁ ፔን ማክስ ላይ ግቡና account ፍጠሩ። ተጨማሪ ገቢ ምንጭ ታገኛላችሁ። ከዛ በተረፈ ለአዋቂ ሰዎች ዘመኑን የሚዋጁ እጅግ በጣም ጠቃሚ የሆኑ ኮርሶችን ፔንማክስ አዘጋጅተዋል። እዚህ ጋር ባስቀመጥነው ስልክ እየደወላችሁ፣ ከታች ባስቀመጥነው link እየገባችሁ ፔንማክስን join ማድረግ ትችላላችሁ። ስለ ፖድካስቱ በጣም ደስ ብሎናል ስለተከታተላችሁን። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ subscribe ማድረጋችሁን እንዳትረሱ። Thank you so much.